ጸሎት ማለት ምን ማለት ነው?
በጸሎታችን ውስጥ ራስ ወዳድነትን አጥፍቶታል ክርስቶስ። አቡነ ዘበሰማያት አጭር ጸሎት ሆና የተሰራችው ከብት የሚጠብቅ እረኛ፣ ሀገር የሚያስተዳድር ዳኛ ባለበት ስፍራ ሆኖ እንዲጸልያት።
ጸሎት በምን ቋንቋ ሊጸለይ ይገባል? እንደው በግዕዝ ብቻ ነው?
የሆነ ሰው ባትሪ ቢያቀብል thank you አትልም? እግዚአብሔር ከሰማይ ላይ ብርሃን ሲያፈልቅልህ እንዴት እግዚአብሔር ማመስገን ይሳንሃል? ሳትጸልይ ዋልክ ማለት በእያንዳንዱ ቀን ምንም ዛሬ እግዚአብሔር ያደረገልኝ ነገር የለም ብሎ መካድ።
እንደው ጸሎት ከመጸለያችን በፊት ልናደርገው የሚገባ ዝግጅት አለ?
የሀብታም ጸሎት አጭር ናት ይባላል። ለምን የሰጠኝን አትንሳኝ ብሎ ብቻ ነው የሚያቆሙ። የኢትዮጵያ ቤተክርስቲያን የሌሎችና ቤተክርስቲያናት ህንፃዎች የመውረስ እድል ሁሉ ነው ያላት። እውነት ለመናገር ሰነፎችን እናበራለን ገና እንኳን ልባሞችን።
ሳይጸልዩ መኖር ይቻላል ግን አይደል?
ሳይጸልዩ መኖር ይቻላል ግን ምን አለ መሰለህ፣
ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ የቀንዲል ሚዲያ ቤተሰቦቻችን እንደምን አላችሁ? ሰላም እግዚአብሔር ከሁላችንም ጋር ይሁን። ይህ ፍትሐ ነገሥት መርሃ ግብራችን ነው። ዛሬ በአንቀጽ 14 በእንተ ጸሎት ወይም ስለ ጸሎት በሚያወሳው አንቀጽ ማብራሪያ ልናገኝ ሊቁን ይዘን ቀርበናል። ሊቁ እንኳን ደህና መጡልን።
ጤና ይስጥልን። እንኳን ደህና ቆየኝ።
እባክዎ እስቲ ሰላምታ ያቅርቡልን ለውድ ቤተሰቦቻችን።
አዎ ረጅም ጊዜም ጠፍቻለሁ መሰለኝ።
ምዕመናን በዚሁ እኔ ራሴ ገለጥ ለማድረግ ክቡር ሊቀ ሊቃውንት የኔታ ስምዐኮነ ለአገልግሎት ከሀገር ውጭ ወደ አውሮፓ ተጉዘው ነበረ። አንድ ወር ያክል ቆይተውብን የመጡት ያው እንኳን ደህና መጡልን ለሱ።
አሜን። እንኳን ደህና ቆያችሁኝ። ለምን መሰለ ያነሳሁት፣ እኔ በጣም የተደነቅኩት ምዕመናኑ በጣም እንደሚከታተሉ ያወቅኩበት ጊዜ ነው። ይሄ የነገሩኝ እነሱ ናቸው። ለምንድን ነው አዲስ ያልተለቀቀልን የሚል መልእክት ደረሰኝና ስልኬ ላይ ሳየው በትክክልም review ነው የተደረገው እና አንደኛ በትክክል መከታተላቸውን ያሳያል። በእኛም በኩል በሚዲያው በኩል ማለት ነው። ይህንን ክለሳ ስራ መሰራቱ ያው የአንድ ቀን ትምህርት አይደለም የተለቀቀው፣ ከዚያም ከዚያም ተውጣቶ ስለሆነ አስፈላጊ የሆኑ ነጥቦች ላይ ነው ትኩረት የተደረገውና ለማስታወስም ለማሳሰብም ይረዳ ዘንድ የሚጠቅም ነው። ይሄ ለመምህራን ያው የተለመደ ነው። አንድ እንትን ሲጨምር ያው እኛም እኮ ገና ምዕራፉን ስላልዘጋን ነው እንጂ አንቀጽ 22 ላይ ስንደርስ ሁሉንም መዳሰሳችን የሚቀር አይደለም። ምክንያቱም በዚህ ሁሉ ስንመጣ በጉዟችን ላይ የተነሱ ጥያቄዎች አሉ። እነዚያን ሁሉ መመለስም ስለሚገባን እና እግረ መንገዱን እንደው ለምዕመናኑም እና ለተመልካቾችም መልእክት ለማስተላለፍ ነው። ስላስታውሳችሁና በጣም ስለምትከታተሉ ደስ ስላለኝ ጭምር ነው እንደው እንዲነሳ የፈለግኩት ለዛ ነው። እዛም በነበርኩበት ሀገር የነበሩ ሰዎች እንደዚሁ ነግረውኛል። ከሌላም ሀገር በተለይ ከውጭ ያሉ ምዕመናን መልእክት አድርሰውኛል። ለምንድን ነው የተከለሰው የለህም እንዴ ያሉኝ ነበሩና አለመኖሬንም በዛው ተናግሬያለሁ ማለት ነው።
ቆይታዎት ትንሽ ባወራ ደስ ይለኛል። እንደው መልካም ፈቃዶ ከሆነ እንዴት ነበር ቆይታዎት? በምን አይነት አገልግሎት ላይ ቆዩ?
የአሁኑ ረዘም ያለ ጉዞ ነበረ። እውነት ለመናገር ከኦስሎ ነው የጀመርኩት። ወደ ፊንላንድም ሄጄ ነበረ። ከዛ ኦስሎ ውስጥ ወይም ኖርዌይ ማለት ነው በጣም ብዙ ከተሞች ላይ ዞር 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 ማለት እድል ነበረኝ። ያ ማለት የክፍለ ሀገር የምንላቸው ናቸው በእኛ ሀገር እንደዚህ አይነት ከተሞችን ማለት ነው የማየት እድሉ ነበረኝ። ከዛ መጨረሻ ጣሊያን ላይ የነበረው ጣሊያን እንኳን የአባቶችን መንገድ እንደው ሕይወታቸውን ለማየት የነበሩበትን ክርስትናችን መቼም ኢየሩሳሌም ተጀመረ እንጂ በጣም ያበበና የሰፋው ሮም ላይ ነው። ወቅቱ የሮማውያን የንግስና ዘመን ስለነበረ እዚያ ነው በጣም ብዙ ተጋድሎ የቤተክርስቲያን ሰፊው የተጋድሎ ምዕራፍ ያለው እዛ ነው እና ያንን የተጋድሎ ምዕራፍ ማየት በጣም መኝ ስለነበረ ነበረ የሄድኩት ማለት ነው።
እንደውም በፌስቡክዎት አካውንቶት ላይ ሮምን አየኋት ብለው ረዘም ያለ ጽሑፍ አስቀምጠዋል።
ሮምን አየኋት ብዬ ነበር አዎ እንደው በጣም ያስደነቁኝ ነገሮች አሉ እውነት ለመናገር ለምሳሌ ካታኮምብ ከጠበቅኩት በላይ ነው። እኔ እንደዛ አልነበረም የምጠብቀው። ካታኮምብ ሲባል ግበበ ምድር በቃ የሆነ መሬት ውስጥ ዋሻ የኛ ሀገር አብያተ ክርስቲያናት አሉ አይደል? ልክ እንደዚያ ነበር የምጠብቀው። ግን እንዴት ክርስትናው እንዴት እንደኖሩት በጣም ይገርማል። እዚያ ሄደህ ስትመለከተው እያንዳንዱ ቤተሰብ እንዴት እንደኖረ መቃብራቸውም እዛው ነው፣ መኖሪያቸውም እዛው ነው፣ የሚጸልዩበት ስፍራ እዛው ላይ ያለ፣ የሚኖሩበት ስፍራ እዛቸው እንድች ያለች ስፍራ ከዛ ደግሞ የፀሐይ ብርሃን የሚያገኙበትን እዛው ዋሻውን እንዴት ቀደው ደግሞ እንዴት እንደተጠቀሙበት በዛ ሁሉ ሁኔታ ውስጥ ሆኖ ነው ለካ እግዚአብሔርን ሲያመልኩ የኖሩት። እውነት ለመናገር እነዚያ ሁሉ ቄሳሮች እስኪያልፉ ድረስ ለካ ሃይማኖታችን ተጠብቆ የኖረው እንዲህ አይነት ተጋድሎ ስለነበሩ ዛሬ ያለውን ቅዝቃዜ ዛሬ እንኳን መብራት ገብቶ ያለውን ድንዛዜና ቅዝቃዜ ስትመለከተው በጣም አስቸጋሪ ኑሮ እንደኖሩ ትመለከታለህ። ያን ጊዜ ደግሞ የሁሉ ነገር ባልኖረበት ዘመን ነው የኖሩት እና በመንፈስ ቅዱስ ሙቀት እየሞቁ እነሱ በመንፈስ ቅዱስ ጸጋ እያበሩ መንፈስ ቅዱስ እያበራላቸው የኖሩበት እንደሆነ ትረዳዋለህ ማለት ነው። እና የሐዋርያት መልእክታት ራሱ የሚገባን እንደዚህ አይነት ቦታዎችን ሄደን ስናይ ነው። አሁን ቅዱስ ጳውሎስ ወይም ሌሎችም ሐዋርያት ሲጽፉ በቤታችሁ ላለችው ቤተክርስቲያን እያሉ ሲጽፉ ያ የሚረዳን እዛ ስንሄድ ነው። የእነዚያን አባቶች ሕይወት ማየት ነበረ ምኞቴም ፍላጎቴም የነበረው። እስረኛው ጳውሎስ የደረሰበትን የታሰረበትን ያንን ሁሉ የምናይበት ቦታ ነው ያ። ዛሬ ትልልቅ ሕንፃዎች ተሰርተውበታል። ያን ጊዜ ግን የነበረው ደግሞ እንዴት ባለ አኗኗር እየኖሩ ክርስትናው እንደሰበኩት፣ አሁን ቅዱስ ጳውሎስ 2 ዓመት የቆየበት በእስር የቆየበት ቦታ ስትመለከተው በጣም የሚያስገርም ታሪክ ነው ያየንበት።
እንዴት ነው የኢትዮጵያ ቤተክርስቲያንስ በዛው በአውሮፓ ላይ ያለችው? የእኛስ የኢትዮጵያ ቤተክርስቲያን ያለው የህዝቡ
ደስ የሚል ነገር የህዝቡ እንትን ጥሩ ነው። አሁን የህዝቡ እንቅስቃሴ ቤተክርስቲያንን ለማስፋት እና ልጆቻቸውን ወደ ቤተክርስቲያን ለማምጣት፣ ምክንያቱም ዓለም እየቀማቸው ነው። ብዙ ችግሮች ነው ያሉት፣ በተለይ በውጭ ዓለም እንኳን እዚህም እየተፈተነ ነው አይደል? እዚያ ደግሞ ይበልጣል። አንዳንዴ ግን ያው መለያየቶች ምኖች ይኖራሉ በተለያየ ምክንያት፣ ያው እዚህ ሀገር ውስጥ እንዳለው እዚያም ይንጸባረቃል እና አብያተ ክርስቲያናቱ እርስ በርስ ከመደጋገፍ ይልቅ ወደ መለያየቱ የሚያዘነብሉበት ሁኔታ ይታያል። እሱን እንግዲህ እኛ ተረባርበን ተረዳድተን ማጥፋት ይኖርብናል። በተለይ በእኛ በካህናቱ በኩል ያለውን ማለት ነው። እኛ ካህናቱ ማለት የክርስቶስ መንግስት አገልጋዮች ነን እንጂ የሌላ የምንም የማንም አይደለንም፣ እውነት ለመናገር። ምክንያቱም የተሾምነው ሹመት ሰማያዊ ነው፣ ምድራዊ አይደለም። ይሄ ወደፊት እንደው እየታየ እየታረመ ሲሄድ ደግሞ ቤተክርስቲያን በውጭው ሀገር ሌሎችን የመውረስ እድል አላት የኢትዮጵያ ቤተክርስቲያን። ምክንያቱም ሌሎቹ አገልግሎት ትተዋል፣ አሁን ሰንፈዋል። ቅዳሴ የሚቀድሷት በጣም አጭር ጊዜ ናት። የሚጸልዩት ጸሎት በጣም ትንሽ ነው እና እየተዉት እየሰጡ ነው። አሁን በሰሞኑ እንደውም EOTC ላይ አንድ ዜና እያየው ነበረ። ጀርመን ላይ የእነሱ አገልግሎት እየተዳከመ ሲመጣ፣ የጸሎት እንትናቸው እየሰለቹት ይሄ አገልግሎቱን እየተውት ሲመጡ ለኢትዮጵያ ቤተክርስቲያን ህንጻቸውን አስረከቡ። ካቶሊካውያን ይመስሉኛል ዜናው እንዳየሁት። እና የኢትዮጵያ ቤተክርስቲያን አሁን ሌላውን የመውረስ እድል አለ። የኢትዮጵያ ቤተክርስቲያን ደግሞ በቃችሁ አትጩሁብን እየተባሉ እና እናንተ እንደሆን ሰዓት አይበቃችሁም እየተባሉ ነው። አሁን አረብ ሀገርም አይቻለሁ፣ በሌላውም ሀገር ባየሁት ሁሉ በቃችሁ እናንተ ሰዓት አይበቃችሁም እየተባልን ነው የምንወጣው። ያም ሆኖ አላልቅ ብሎ ቃለ እግዚአብሔር ማለት እኔ የሚገርመኝ የሊቃውንቱ አይደለም። ሊቃውንቱ የተማሩት ቃለ እግዚአብሔር ስለሆነ እየጣፈጣቸው፣ የምዕመናኑ በጣም ሌሊቱ ሙሉ ቆሞ ነው የሚያድሩት እና እኔ በጣም ይገርመኛል። እዛ ሀገር ሆኖ ማህሌት አለመቆም አይቻልም። እዚህ ያው ሊቃውንቱም ብዙ ስለሆኑ እና ምዕመናኑም ብዙ አይመጡም እዚህ እውነት ለመናገር እዛ ካየሁት አንጻር ነው። እዛ የሚቀር የለም። እዚህ ግን የማይመጣው ነው የሚበዛው። እውነት ለመናገር እንኳን ምዕመናኑ እኛም እንኳን ለማገልገል ስንሄድ አርፍደን ነው የምንደርሰው። ሌሊት ገስግሶ ሄዶ ቅዳሴውንም ተሳትፎ የማገልገል ፍላጎታችን ችሎታችን በጣም እየቀነሰ ነው። ፍላጎታችን ሲቀንስ ችሎታችንም እየቀነሰ ነው የሚመጣው። እንደዛ እየሆን ነው። ለማንኛውም እንዲህ እንዲህ አይነት ነገሮች ከተስተካከሉ የኢትዮጵያ ቤተክርስቲያን የሌሎችን ቤተክርስቲያናት ህንፃዎች የመውረስ እድል ሁሉ ነው ያላት እውነት ለመናገር እና ወይም ሌሎችን የማንቃት እድልም አላት። በሌላ በኩል ደግሞ ስናየው ሌሎችንም ወደ ነበሩበት የጸሎት ህይወት ያው አላቸው እኮ ሁሉም ነበራቸው። እየተውት ዓለማዊነቱ ዘመናዊነቱ እየተጫነ ሲመጣ የሚጠፋ ነው እንጂ እንዲሁ ያልነበረ ግን አይደለም የሚል እምነት አለኝ። በጣም ግን ባገኘሁት በሄዱ በደረሱበት ቦታ ሁሉ የምዕመናኑ ፍቅር በጣም የሚገርም ነው የነበረው። እንኳን ምዕመናኑ ልጆቻቸው እውነት ለመናገር እንግዳ መቀበል የሚወዱ ልጆች በውጭ ሀገር ላይ ማለት ነው። እንግዳ መቀበል አሁን ሞኝነት በሆነበት ዘመን እንግዳ መቀበል እኔ ገብቼ በምወጣበት ጊዜ ሁሉ ለምንድን ነው የምትሄደው? ለምን አትቆይ የሚሉ ህጻናት ናቸው ያሉት። ለምን ከኛ ጋር አትኖርም የሚሉ ደስ ደስ የሚሉ ህጻናት እናያየሁት እና በጣም በዚህ ተደስቻለሁ። ምዕመናኑ ለልጆቻቸው ሃይማኖታቸውንም ባህላቸውንም የማውረስ ድካማቸው፣ ጥረታቸው በጣም የሚደነቅ ነው። እኛም ሀገር ላይ ይሄ መቀጠል እንዳለበት ይሰማኛል። እንደውም ኦስሎ ገብርኤል ላይ እንኳን ያየሁት ከ27 በላይ ዲያቆናት አሉ። አንድ ቤተክርስቲያን አንድ አጥቢያ ላይ አቡነ ሕርያቆስ የሚኖሩበት መቀመጫቸው የሚኖሩበት ቤተክርስቲያን ነው እና እሳቸውን ራሳቸውን ቁጭ ብለው የሚያስተምሩት ወንበር ተክለው ህፃናቱን እንዲህ አድርገው ያስተምራሉ። ሴቶቹ ዳዊት እየደገሙ ነው። ዳዊት የደገሙ ደግሞ ግስ እያጠኑ ያሉ ደግሞ አሉ። ወንዶቹ ወደ ዲቁና መጥተው ከ27 በላይ እንግዲህ ዲያቆናት እኔ እየሰማሁት ነው 27 በደንብ ግን ከ30 በላይ ይመስሉኛል ከነባሮቹ ጋር እያደረግን እያስተማርን ሃይማኖታችን ማውረስ አገርን ከማውረስ በላይ ነው እውነት ለመናገር። ምክንያቱም ሀገራቸውን መውረስና መጠበቅ የሚችሉት ሃይማኖታቸውን መውረስ ሲችሉ ነው። ሃይማኖት ብዙ ነገር ነው ያለው።
ሰው አይረዳውም እንጂ ሃይማኖት በጣም ብዙ ነገር ነው ያለው።
ትክክል።
እሱን ማድረግ እኛም ዘንድ እንዲኖር እለምናለሁ፣ እጠይቃለሁ። እንግዲህ ይሄ ነው የነበረ።
ቀንዲላችንስ እንዴት ነው? በአውሮፓ እየበራች ነው።
እውነት ለመናገር ቀንዲል በጣም ታዋቂ ሆኗል። ብዙ ሰው ቀንዲል ላይ አይተናል ነው የሚለኝ እና እንዲያውም ትኮራለህ ብዬ ነው እንጂ ልደውልልህ ነበር ታዋቂ ስላረክኝ ልል ብዬ።
እናንተን ነው እንጂ አዋቂዎችን ይዘን ነው እኮ።
አይ እኔ አገልግሎቱ ነው። እውነት ለመናገር ደስ የሚለው ነገር ምኑ እንደሆነ ታውቃለህ? አገልግሎቱ የህዝቡን ሕይወት ማዕከል ያደረገ ነው። ያልወረደ ያላደገ በጣም ተንጠራርቶ ህዝቡ እንዲደርስበትም አንፈልግም። በጣም የማይደርስበት ሆኖ እንዲህ ተንጠራርቶ እንዲደርስበት የሚያስፈልግ ትምህርት አናስተምርም። ደግሞ በጣም አንሶበት ዝቅ ብሎ አጎንብሶ እንዲፈልገውም አንፈልግም። በልኩ እንዳለ ባለበት ሆኖ የሚያገኘው ትምህርት ነው እየተሰጠ ያለው እና ከዚህ የተነሳ ይመስለኛል ብዙ ሰው ተቀብሎታል። እዚህም ሀገር ውስጥ ያሉ ሰዎች በጣም ልማድና ክርስትናን ብዙ ሰው ያነሳልኛል። ልማድና ክርስትና የሚለው ፕሮግራም ከዛ ሲቀጥል ፍትሐ ነገሥትም እንግዲህ እኔንም ስለሆነ የሚያወሩኝ ፍትሐ ነገሥትንም እንዲሁ ያነሳሉ ማለት ነው እና ወደፊትም በጣም የሰውን ጥያቄ ተከታትሎ ሰው ምንድን ነው የሚፈልገው የሚጠይቀው የሚፈልገውን ነገር ለማድረግ ብቻ ብለን ሳይሆን እየጠየቀን ያለው ነገር ለሕይወቱ እንቅፋት የሆነበት ነገር ስለሆነ ነው እና እንቅፋቱን ማስወገድ የቤተክርስቲያን ድርሻዋ ነው። በሰው ሕይወት ውስጥ በሰው ፊት ላይ የተቀመጡ እንቅፋቶችን ማራቅ አለባት። እንደዛ ማድረግ ስለሚገባን ወደፊት አንድ ባንድ ጥያቄዎቻቸውን መመለስ እንዳለብን ይሰማኛል። ጥያቄ ጠይቄ አልተመለሰልኝ የሚሉኝም ስለነበሩ የምንመልስበት ጊዜ እንዳለ ተናግሬያለሁ። እነሱ ይሰብሰቡና ዝግጅት ክፍሉ በደንብ ካቀረበ ጥያቄዎቻቸውን እንመልሳለን። ግዴታ ነው። እንደዛ ማድረግ ይኖርብናል ብዬ አስባለሁ። አንተም እንዳሰብክበት ስለማውቅ ነው እንመልሳለን ብዬ በኩራት ስናገር የነበረ ማለት ነው። እና ቀንዲል እያበራች ነው። የልባሞች መብራት በእርግጥ ሆናለች በትክክል ለማለት ነው። ሰነፎችንም እናበራለን ገና እንኳን ልባሞችን።
ቆይታው ጥሩ እንደነበረ ገልጸውልናል። እግዚአብሔር ይመስገን። ለእርሶም የአገልግሎት ዘመኖትን ከዚህ የበለጠ ቤተክርስቲያንን ተዘዋውረው የሚያገለግሉበትን ሰፊ እድሜና ጤና እግዚአብሔር አምላክ ያድልልን። ዛሬ እንግዲህ የምናልፈው ወደ አንቀጽ 14 ስለ ጸሎት ነው የምናነሳውና የብዙ ሰዎች ጥያቄ፣ ተደጋጋሚ ጥያቄዎች ይነሳሉ እና በፍትሐ ነገሥቱ ደግሞ ምን አይነት ትምህርት መመሪያዎች አሉት የሚለውን ዛሬ እንረዳለን። ወደ መጀመሪያ ጥያቄ ባልፍ እችላለሁ።
እሺ፣ መልካም።
የመጀመሪያ ጥያቄ የማደርገው እንደው ከስሙ ለመነሳት ጸሎት ማለት ምን ማለት ነው?
ጸሎት የሚያካትታቸው ነገሮች ወይም ስንተረጉመው በእርግጥ ፍትሐ ነገሥት መምህራን ጸሎት ብሂል ተናግሮተ ሰብእ ምስለ እግዚአብሔር ወይም ተናግሮተ ሰብእ ኀበ እግዚአብሔር ሲተረጎምን ማለት ነው። ጸሎት ማለት ምንድን ናት ትለኝ እንደሆነ ጸሎትስ ሰው ከእግዚአብሔር ጋር የሚያደርጋት ንግግር ናት ይላል። አንድም ሰው ወደ እግዚአብሔር የሚያቀርባት ንግግር ጸሎት ትባላለች ነው የሚለው። ምስጢራዊ ትርጉሙን ስናየው ግን ጸሎት ምንድን ነው ብለህ ስታየው ልመና አለበት፣ ምልጃ አለበት፣ ምስጋና አለበት። አጠቃላይ አራት ነው የምናደርገው፦ ጸሎት፣ ልመና፣ ምልጃ እና ምስጋና፣ አራቱ ማለት ነው። እነዚህን እናገኝበታለን። ጸሎት የምንለው መላውን ነው። ሁሉም ጸሎት አራቱም አንድ ላይ ጸሎት ይባላሉ ማለት ነው።
አራቱንም
ስለዚህ ጸሎት ምንድን ነው ካልከኝ አራቱን የያዘ ነው ማለት ነው። ልመና ምንድን ነው ካልክ ደግሞ የዕለት እንጀራችን ስጠን ነው። በአቡነ ዘበሰማያት ውስጥ ብንሄድ የዕለት እንጀራችንን ስጠን ዛሬ የሚለው ይሄ ልመና ተብሎ ይጠራል። ወይም በሌላ መንገድ ለምሳሌ ልጅ ስጠኝ ብሎ የሚለምን አንድ ሰው እንደ ሐና እመ ሳሙኤል እሱ ምን ተብሎ ይጠራል? ልመና ተብሎ ይጠራል ማለት ነው። ምልጃ ደግሞ አንዱ ለአንዱ የሚያደርጋት ናት። ከልመና የምትለየው አንዱ ለአንዱ የሚጸልያት በመሆኗ ነው። ለገሌ እንዲህ አድርግልኝ፣ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኅድግ ለነ አበሳነ ወጌጋየነ፣ እኛ የበደሉንን ይቅር እንድንል አንተም በደላችንን ምን በለን ይቅር በለን ብዬ እኔ ለብቻዬ አይደለም እየጸለይኩ ያለሁት፣ ይቅር በለኝ አይደለም። በአቡነ ዘበሰማያት ሕግ ነውር ነው። ፍቅር የሌለበት ጸሎት ወደ በእግዚአብሔር ፊት መቅረብ እንደሌለበት የምትረዳው እኮ በአቡነ ዘበሰማያት ነው። በጸሎታችን ውስጥ ራስ ወዳድነትን አጥፍቶታል ክርስቶስ። የመጀመሪያው ጸሎታችን ሊያጠፋልን የሚገባ ነገር ራስ ወዳድነትን ስለሆነ ነው። ስለዚህ ምን እንላለን? በደላችን ይቅር በለን ምልጃ ነው ይሄ ማለት ነው። ለገሌ ብቻ ብለህ እንዳትለምን፣ አንተ ከዚያ የተለየ አይደለም። እሱ የሚሰራውን ኃጢአት አንተም ትሰራለህ። በእሱ በኩል ያለው እሱ ዘንድ ያለው በደል አንተም ጋር አለ። ስለዚህ በደላችን ይቅር በለን ብለህ እኩል ነው የምትጸልየው። እንደ ቀራጩና እንደ ፈሪሳው ቢሆን እሱ ለብቻውን ይጸልይ። ፈሪሳው የተመካው በራሱ ስራ ነው። ቀራጩም ደግሞ እየጸለየ የነበረው በራሱ በደልና ኃጢአት ነው። እየተናዘዘ የነበረው የራሱን ነው። የዳንኤልና የቀራጩ ኑዛዜ የተለያየ ነው ስታየው።
ዳንኤል አሁን ትንቢተ ዳንኤል ምዕራፍ 9 ስትመለከት እና ማቴዎስ ማነው ሉቃስ 18ን ስታነጻጽረው በሉቃስ 18 ያለው ስለ ራሱ ነው የሚጸልየው፣ የሚናዘዘው የራሱን በደል ነው። በዚህ በዳንኤል ያለው ደግሞ ስለ ሕዝቡ ነው። አበስነ ወጌገይነ አመፅነ በኩሉ ወኢሰማዕነ ትእዛዘከ ነው። በሁሉም ነገር በድለንሃል፣ ትእዛዝህን ሁሉ አልሰማንም፣ አምፀናል እያለ ስለ ሕዝቡ ሁሉ ነው የሚናዘዘው። እና ኢዐቀብነ ወኢገበርነ ነው የሚለው። አድርጎ ያልከንን ነገር ሁሉ አልሰራንም፣ አላደረግንም፣ አልጠበቅንም።
ራሱንም ከህዝቡ መሀል ከቶ
ከህዝቡ እንዳንዱ አድርጎ። አሁን ዳንኤል አቃቢ ትእዛዝ ነው እንደ እውነቱ ከሆነ እኮ አይደል እንዴ? ረበናት እንኳን ቢያጠፉ ሂዶ የገሰጻቸውና ሶስናን ያዳነ እሱ ነው አይደል? እውነተኛ ፍርድ የፈረደ እሱ ነው። ከዚያም ደግሞ ዳንኤል በአምላኩ ምክንያት ካልሆነ በስተቀር በሌላ ክስ የማይገኝበት መሆኑን ጠላቶቹ ሳይቀር የመሰከሩለት ነው። ትንቢተ ዳንኤል ምዕራፍ 6ን ስንመለከት እንዲህ አይነቱ ሰው ራሱን ከጻድቃን መካከል መድቦ ህዝቡን ይቅር በላቸው አላለም። ስለ ህዝቡ ሁሉ ነው የጸለየው። ይሄ ምልጃ ተብሎ ይጠራል ማለት ነው። ምስጋና ይትቀደስ ስምከ፣ ይትቀደስ ስምከ ምስጋና ነው። ከነዚህ ከአራቱ ደግሞ ማን መቅደም አለበት መሰለህ? ከነዚህ ከአራቱ መጀመሪያ መቅደም ያለበት ምስጋና ነው። ያ ማለት ማንኛውም ክርስቲያን በመጀመሪያ በጸሎቱ መግቢያ ላይ ጸሎቱን በምን መጀመር አለበት? በምስጋና መጀመር አለበት። ከዚያ ሲቀጥል ነው ሌሎች ነገሮች የሚመጡት። ለምሳሌ ተስፋ ይቀጥላል። ከዛ በኋላ አሁን አቡነ ዘበሰማያት ላይ የምናገኛቸው አምስት ነገሮች አሉ አይደለ? በትርጓሜ ወንጌልም ላይ እንደተማርነው አምስት አይነት ነገሮች አሉ አቡነ ዘበሰማያት ላይ። የመጀመሪያው ምስጋና ነው። ከዛ ተስፋ ነው የሚቀጥለው። ከዛ ፍቅር ነው እያለ ይቀጥላል። ከምስጋና ቀጥሎ ተስፋ ነው። ትምጻእ መንግስትከ ማለት ነው። መንግስት ትምጣ፣ ይሄ ተስፋ ነው። ተስፋ እንደሚያንጸባርቅልህ እግዚአብሔር እንደሚሰጥ እርግጠኛ ሆነ የምታቀርበው ምስጋና ነው። ከዛ ልመና ይቀጥላል። ከዛ ምልጃ ይቀጥላል። እንዲህ እያለ ነው የሚሄደው። በመጨረሻም በምስጋና ይዘጋዋል። በምስጋና የጀመረውን ጸሎት ምንጊዜም በምስጋና ተጀምሮ በምስጋና መጠናቀቅ አለበት። ለዚህ ነው ኃይል፣ ክብር፣ ምስጋና ለዘላለሙ አሜን ብለን የምንዘጋው አይደል? ላንተ ይሁን ብለን የምንዘጋው። ቅዳሴያችንንም ስታዩ እስመ ለከ እግዚኦ አምላክነ መንግስት ቡሩክ እያልን ነው የምንዘጋው። ኪዳንም ስናደርስ ቅዳሴም ስንቀድስ በእንትን ነው፣ ስብሐት ይእዜኒ ወዘልፈኒ ወለዓለመ። በቃ ይሄ ለፈጣሪያችን የምናቀርበው ማንኛውም ነገር በምስጋና እንጀምረዋለን፣ በምስጋና እንጨርሰው። ቅዱስ ጳውሎስ በተለይ እነዚህን አራቱን በደንብ ያብራራልናል። በጢሞቴዎስ፣ አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 1 ላይ ስንመለከት ልመናና ጸሎት፣ ምልጃና ምስጋና ይላል። አራቱንም ነው የሚጠራቸው። እነዚህ በአንድ ጸሎት ውስጥ የሚካተቱ የሚኖሩ መሆናቸው የሚያሳዩ፣ እነዚህም በማቅረብ ለሀገራችን ለመንግስታችን መጸለይ እንዳለብን ነው የሚያሳስበው። ለትልልቅ ሰዎች ጸልዩላቸው ብሎ እነዚህን አቅርቡላቸው ነው የሚለው። ማቴዎስ 11 ላይ ያለው፣ ማቴዎስ 11:25 ላይ ያለው አሁን አአምነከ አባ እግዚአ ሰማያት ወምድር አአኩተከ ሲል ነው። አመሰግንሃለሁ አባት ሆይ እስመ ኀባእኮ ለዝንቱ ምስጢር እምጠቢባን ወእማእምራን። ይሄንን ከአዋቂዎች ሰውረህ ለሕፃናት ገልጠዋልና ምን እልሃለሁ? አመሰግንሃለሁ። በቃ ይሄ ምስጋና ነው። ዮሐንስ 17 ላይ እንደዚሁ ምስጋና አለው። ራሱ ኢየሱስ ክርስቶስ ያቀረበው ምስጋና አለ። ምልጃ ደግሞ ስትመለከት አባ አኅልፋ እምኔየ ለዛቲ ጽዋዕ ልመና ነው፣ ልመና ነው። አባ ስረይ ሎሙ እስመ ዘኢያእምሩ ይገብሩ፣ ይሄ ምልጃ ነው። የሚያደርጉትን አያውቁምና ይቅር በላቸው፣ ይሄ ምልጃ ነው። እንዲህ እንዲህ እያልን ስንሄድ በእሱም ጸሎት ውስጥ እነዚህ ሶስቱንም ነገሮች እናገኛቸዋለን ለማለት ነው። እግረ መንገዱን ምዕመናን እንዲገነዘቡት የፈለግኩት ነገር እዚህ ላይ ምን እንደሆነ ታውቃለህ? ምዕመናን በጸሎታቸው ውስጥ ይሄ መኖሩ እንዲያረጋግጡ ነው። ሲጸልዩ ምንጊዜም ይሄንን እንዲያካትቱ፣
አሟልቻለሁ ወይም ብለው እንዲጠይቁ።
ይሄ መሟላት አለበት። አሁን ይህን ሁሉ ያወራ ነው እዛ ለመድረስ ነው። ምክንያቱም አሁን ላይ ለአንተ ጥቅም መስጠት አለበት አይደል? የምናወራው ወሬ ለእያንዳንዱ ሰው ጥቅም መስጠት አለበት። ስለዚህ ጸሎታችሁ ይሄ ሁሉ አለው ወይ የሚለውን ነገር
እርግጠኛ ነኝ አሁን ስንመረምር ሁላችንም ዘለን እንዴ ኧረ እንደዚህ አይነት ነገር ጎሎኛል፣ ኧረ እንደዚህ ነው ምን የምንለው የሚለው
ልመና ይበዛዋል። ምን ሲሆን መሰለህ፣ አንደኛ የእግዚአብሔርን ውለታ ማስታወስ ከዘነጋህ ነው እና ከምትፈልገው ነገር ይልቅ የተቀበልከው ትንሽ መስሎ ሲታይህ ልመና ታበዛለህ። ሁለተኛ ደግሞ የሚመጣውን ሕይወት ተስፋ የማታደርግ ሲሆን ነው። የሚመጣው ሕይወት ላይ ያለህ ተስፋ በጣም የላላና ትንሽ ሲሆንብህ አሁንም ልመና ነው የምታበዛው። በተለይ ደግሞ ምድራዊ ነገር ላይ ልመና ታበዛለህ ማለት ነው። የመንግስተ ሰማያትን መለመን ተስፋ ነው እንጂ ልመና አይደለም። እሱ ለምኑ ይሰጣችኋል ብሎን የለ፣ እንደ እንዲህ አይነት ነገሮችን እናደርጋለን። ያ ተስፋ ነው። በቃ የነገረንን ተስፋ እያደረግን መንግስት ትምጣ ማለት ናፍቆት ነው።
እንጂ ከልመና የሚመደብም አይደለም። ይሄኛው ግን በምድር ላይ እንደው የልጄን ነገር ምን አደረግሽው እመቤቴ፣ ስለቱ ሁሉ አሁን እንደዛ ነው። ስለት ሲገባውን ስንሰማ የልቤን ነግሬያት ምናምን የሚለው ነገር እኮ ከእንጀራ ጋር፣ ከልጅ አስተዳደግ ጋር፣ ከስጋዊ ጉድለት ጋር የተገናኘ ነው በአብዛኛው ስንመለከተው እንጂ እንደው አሁን አንዱ ለአንዱ እገሌን ወደ ቅዱስ ቁርባን ብታበቃልኝ፣ ብታመጣልኝ፣ እገሌን ልቡን መልሰህ ትንሽ ናቸው እንዲህ ብለው የሚጸልዩ ሰዎች በእርግጥ አሉ፣ እንዲህ ብለው የሚጸልዩ የሚሳሉ። ስለዚህ እንደው ጸሎታችን ይህን ሊያሟላ ይገባዋል። ለዚህ ደግሞ ምስክራችን አቡነ ዘበሰማያት ነው። ሌላ ምንም ማስረጃ አያስፈልገንም። አቡነ ዘበሰማያት ይህን ሁሉ ያካተተ መጽሐፍ ነው እና አቡነ ዘበሰማያትን እንኳን በጸለይንበት መንገድ ሌሎችን ጸሎቶቻችንን ማቅረብ ይኖርብናል ለማለት ነው።
አሁን የጸሎቱን ተረድተናል። አንድ ጸሎት በውስጡ ምን ሊይዝ እንደሚገባው፣ ግን እንደው ጸሎት ከመጸለያችን በፊት ልናደርገው የሚገባ ዝግጅት አለ?
እውነት ነው። እንኳን እግዚአብሔርን ሰው ስታነጋግር እኮ ተዘጋጅተህ መሆን አለበት። ተዘጋጅተህ ነው። ያዕቆብና ዮሴፍ በተገናኙ ጊዜ እንዴት ነበረ? ልጅ መጣ ባሉት ጊዜ መልከኛውን ልብስ ወይም ደግሞ የክቱን ልብስ ማለት ነው ለብሶ እንዳገኘው፣ ወይም አንተ ከንጉሥ ዘንድ የምትደርስ መሆኑን ካወቅክ ዛሬ ጥሩ ልብስ ትገዛለህ። ካለህ ቤት መልካም ነው፣ ከሌለህ ደግሞ አዲሱን ትለብሳለህ፣ ትገዛለህ ማለት ነው። ማንኛውም ሰው ከትልቅ ሰው ጋር ለመገናኘት ሰውነቱንም ያዘጋጃል፣ ንግግሩን፣ አንደበቱን ያዘጋጃል፣ ልብሱንም ያስተካክላል። ዝም ብሎ እንዲሁ የሚገኝ ተርታ ሰው ሲሆን በስራ ልብስ የምታገኘው። እግዚአብሔርን የምታነጋግር ከሆንማ ከዚህ በላይ ዝግጅት ያስፈልጋል ማለት ነው። እና ወደ እግዚአብሔር ስንቀርብ ምንድነው ማድረግ ያለብን ዝግጅቶች? አሁን ቅዱስ ጴጥሮስ ምንድን ነው ያለው? ጌታ ሆይ እኔ ኃጢአተኛ ነኝና ከእኔ ተለይ አይደል ያለው? በራሱ መርከብ ላይ እኮ መጥቶ ቁጭ ብሎ ያስተማረ እሱ ራሱ ነው የመጣው። ጴጥሮስ ጠርቶ አላመጣውም። መርከብህን ፍቀድ አለው። መርከቡን ፈቀደለት። ህዝቡ እየበዙ ሲመጡ እሱ የጴጥሮስ መርከብ ላይ ሆኖ ማስተማር ጀመረ። ሉቃስ 5 ላይ ነው ያለው ይህ ታሪክ አለ። ከዛ በኋላ ጴጥሮስ አሳ አልነበረውም እና እስቲ በመርከቡ በስተቀኝ በኩል ጣለው አለው። ሲጥል አገኘ። ያን ጊዜ ጴጥሮስ ደነገጠና ጌታ ሆይ እኔ ኃጢአተኛ ከእኔ ጋር ልትኖር አይገባህም አለው እና ጴጥሮስ አሁን አልተዘጋጀውም ብሎ ነው በቃ እንደዚያ ያሰበው ማለት ነው። ዮሐንስ 21ም ላይ ስትሄድ ገና ራቁቱን ነበረና ይላል። እስመ ራቆ ውእቱ፣ ጌታ እኮ ነው ሲሉት ደንግጦ ወደ ባህር ተወረወረ ነው። አየው፣ አልተዘጋጀም ነበር እና ለጌታ እንደሚገባ ሁኑ ማለት እኮ ነው እንጂ እኮ ከወንድሞቹ ጋር አብሮ ነበረ።
ትክክል።
ለጌታ። ስለዚህ በጌታ ፊትማ በምንቆምበት ሰዓት ዝግጅት በጣም አስፈላጊ ነገር ነው ማለት ነው። ግን ምን እናዘጋጅ ነው፣ እንዴት እንዘጋጅ፣ ምን እናዘጋጅ ከተባለ አንደኛው ቀዊም በእግር የሚለው ነው። በእግር ቀጥ ብሎ መቆም፣ ምክንያቱም ፈጣሪያችንን ማገልገል ወይም ደግሞ ማመስገን ያለብን ቆመን ስለሆነ ነው። ሁለተኛው ደግሞ መይጠ ገጽ መንገለ እንትን ምንድን ነው? ቀኒተ ሐቆ በዝናር ነው። እሱ ይቀድማል። ወገብን መታጠቅ ነው። ወገብን መታጠቅ በዝናር ይላል። ወገብን መታጠቅ ሁለት ትርጉም ነው ያለው። አንደኛው በቁሙ ወገብን በዝናር መታጠቅ ነው። ይሄ ጽናት እንዲሆነው እንዳይደክም ነው። ባህታዊ እንደዚያ ሆኖ ነው የሚጸልየው። ብዙ ጊዜ የባህታውያን ስዕል ሲሳል አሁን ወገባቸውን የታጠቁ ናቸው ከሆነ ይሄ ጸንተው እንዲቆሙ ነው ለጊዜው ድካም እንዳይመጣባቸው እንዲያበረታቸው የሚያደርግ ነው ይሄ እና እሱን አድርጎ መጸለይ ይገባል። ሶስተኛው ደግሞ መይጠ ገጽ መንገለ ምስራቅ ነው። እሱ ፊትን ወደ ምስራቅ መልሶ መጸለይ ወይም ደግሞ መቆም የሚለው ሶስተኛ ተደርጎ ተወስዷል። አራተኛ አንሥኦ እደው እንዘ ስፉሐት ራኅቲሆን ነው የሚለው፣ እጅን ዘርግቶ መቆም ወይም ደግሞ መጸለይ የሚለው እንደዚሁ አራተኛ ሆኖ ተቀምጧል ማለት ነው። አምስተኛ ዘቢጠ እንግዳ ወይም ደግሞ ደረትን እየደቁ መጸለይ የሚገባ መሆኑን ደግሞ ያሳያል። ስድስተኛ ያው ቅደም ተከተሉ ተፋልሶ ሊሆን ይችላል እንጂ ስድስተኛ እጅን መታጠብ አለ። እሱ የመንፈቀ ሌሊት ጸሎት ሲሆን ነው በእርግጥ በአብዛኛው በዋናነት የሚጠቀሰው። ከሰባቱ ጊዜያት የመንፈቀ ሌሊት ጸሎት የሚባለው ላይ እሱ የግድ አስፈላጊ ነው ማለት ነው። ሰባተኛ አቲበ ገጽ የምንለው አለ። ሰባት ናቸው አጠቃላይ። አቲበ ገጽ ማለት ማማተብ ማለት ነው። በትእምርተ መስቀል፣ በመስቀል ምልክት ማማተብ፣ ከላይ ወደ ታች፣ ከግራ ወደ ቀኝ አድርገን ማማተብ እንዲገባን ተጽፏል። ስለዚህ እነዚህ ሰባቱ ናቸው። በጠቅላላው የጸሎት ዝግጅት የሚባሉት እነዚህ ናቸው ማለት ነው። አሁን ቀጥ ብሎ በእግር መቆም ታዟል። ይሄ ማለት መቆም የማይችሉ ሰዎች እንደሌሉ ስለማያውቁ አይደለም ሊቃውንቱ። መቆም የማይችሉ ሰዎች አሉ፣ በሕመም ምክንያት፣ በእርጅና ምክንያት መቆም የማይችሉ ሰዎች አሉ። በእግረ ሕሊና መቆም ነው። ከእግረ ስጋ በተጨማሪ እግረ ሕሊና የሚባል ነገር አለ። በእግዚአብሔር ፊት ቀጥ ብሎ እንደቆመ አድርጎ ማሰብ አለበት። ለምን ከተባለ እስኪ ተመልከተው መጽሐፍ ቅዱስን፣ ሉቃስ ወንጌል ምዕራፍ 1 ቁጥር 19 ላይ ቅዱስ ገብርኤል ስለ ራሱ ሲናገር ምን እኔ በእግዚአብሔር ፊት የምቆመው አይደል የሚለው፣ የምቆመው ገብርኤል ነኝ ነው የሚለው። አንተ ማለት እኮ በእግዚአብሔር ፊት የምትቆም ገብርኤል መሆን ነው በዛ ሰዓት ማገልገል። ይህ ምክንያቱም ያንተ ጸሎት ማለት በእግዚአብሔር ፊት የሚቀርብ ዕጣን ነው። በእግዚአብሔር ፊት የሚቀርብ መስዋዕት ነው። መስዋዕት ለእግዚአብሔር ስታቀርብለት እንዴት በተርታ ነገር ቁጭ ብለህ ወይም ደግሞ እንዳላስፈላጊ ነገር እንደ ተራ ነገር እንዴት ቁጭ ብለህ ልታደርገው ትችላለህ? በምትችልበት ጊዜ ሁሉ ቆመህ ልታቀርብ ይገባል። መላከ ፀሐይ መቆያ የሚባሉ ነበሩ፣ ደብረ ማርቆስ አስተዳዳሪ ነበሩ እና እሳቸው ያሏቸው የነገሯቸውን ባህር ዳር የሚኖሩ አንድ ሰው አንድ ሊቅ ናቸው የነገሩኝ እና ሊቀ ኅሩያን በጽሐ የሚባሉ አሉ። እሳቸው ሲነግሩኝ ነው እና አርጅተዋል ሰውዬው፣ እኔም አውቃቸዋለሁ፣ ሸምግለው ነበረ እና በሸመገሉበትም ሰዓት ግን ውዳሴ ማርያም ሲያደርሱ በዜማ ነው፣ ቆመው ነው ደግሞ የሚያደርሱትም እና አይበቃም ወይ ብዙ ዘመን ቆመዋል፣ አገልግለዋል። አሁንማ ቁጭ ብለው ቢያደርሱ ምን ችግር አለ? እሷ እኮ አልሰማሁትም አትልም አልኳቸው አሉ አንድ ቀን። አይ አባቶቼ ቆመው ነው ያስረከቡኝ፣ ቆሜ ነው እኔም ለልጆቼ ማስረክብ አሉኝ አሉ። እና በጣም ይህ አሁን ከጥቅስ የበለጠ ትልቅ አስተማሪ ነው እውነት ለመናገር። እና ልክ እንደዚህ ቀጥ ብሎ በእግዚአብሔር ፊት ቆሞ ማድረስ ይገባል። የንጉሥ መልእክት ነዋ። በንጉሥ ፊት ቁጭ ብሎ የሚያወራ ባለሟል የለም። ንጉሱ ከፈቀደላቸው ከንግስቲቱና እሱን ከሚያክሉ በክብር ከሚተካከሉ ሰዎች በስተቀር ንጉሱ ፊት ማን ይቆማል? ባለሟል ይቆማል እንዴ? አንተ እኮ የንጉስ ባለሟል ነህ። በቅዳሴ ጊዜስ ምንድን ነው የተባለ? ሰራዊተ መላእክት ለመድኃኔዓለም ይቀውሙ ቅድሞ ለመድኃኔዓለም አይደለም ምንለው? ስለዚህ ጸሎት ማለት በእግዚአብሔር ፊት የምታቀርበው መባ መስዋዕት ከሆነ እንዲቀበልልህ በፍርሃት ሆነህ ቆመህ ነው ልታቀርበው የሚገባ። ስግዱ ሲባል ልትሰግድ ትችላለህ እንጂ አሁን ግን ቆመህ ነው ልታቀርብ የሚገባ ማለት ነው። ሌሎችም ጉዳዮች አሉ። በዚሁ አብሮ እንደው የጸሎቱ ስርዓት የሚያዛቸው ሌሎች ጉዳዮች አሉ። ስግደት፣ አስተብርኮ ምናምን የምንላቸው ነገሮች አብረው እዚያው የሚካተቱ አሉ። ከዛ ውጭ ከሆነ ግን ቆመህ ልታቀርብ ይገባል ማለት ነው። ለጊዜው በእግዚአብሔር ፊት ቆመህ እንድታገለግል የሚገባ ስለሆነ ነው። ፍጻሜው ግን ምን ማለት እንደሆነ ታውቃለህ? ለጸሎት በቆምክ ጊዜ ሁሉ ምን ታስባለህ ማለት ነው? ስላንተ በጲላጦስ ፊት የቆመውን ክርስቶስን ማሰብ ስላለብህ ነው። አሁን የክርስቶስን መከራ ማንኛውም ሰው በሕይወቱ መሳተፍ አለበት እንላለን አይደል? በምንድን ነው የምትሳተፈው? ለጸሎት በምትቆምባት የአገልግሎት ጊዜ እንኳን በጲላጦስ ፊት መቆሙን እያሰብክ የቆምክ እንደሆነ የክርስቶስን መከራ ተሳተፍክ ማለት እኮ ነው። ስለዚህ ያንን የክርስቶስን ሕማሙን በአንተ ሰውነት ላይ ይፈጸምብህ ዘንድ መቆም አለብህ። ያውም እያመመህ እግርህ ደንዝዞ ለዚያውም እየደከመህ እያቃተህ ነው የምትቆመው። ድጋፍ ሳትሻ ማለት ነው የምትቆመው። ለምን? ክርስቶስ ስለ አንተ በጲላጦስ ፊት በቆመ ጊዜ ድጋፍ ያቀረበለት አለ? እንደዛ እኮ ነው። ያንን እያሰብክ ነው ማበረታት ያለብህ ሰውነትህን። ለምንድን ነው መነኮሳት 7 ዓመት ያለ እረፍት ቆሙ የምንለው? እግራቸው እስኪቆረጥ ድረስ ቆሙ የምንለው ለምንድን ነው? ስጋቸው እንኳን ድካም ተሰምቶት እረፍት ቢሻ ምናልባት እንዳይጠጋ ብለው በግድግዳው ላይ ጦር ተክለው ቆሙ የምንለው ለምንድን ነው? ስጋ ደካማ ነውና እረፍት መሻቱ አይቀርም። ግን በተጠጋ ጊዜ ጦሩ እየቀሰቀሰ እየጎሰመ እንዲቆም ያደርገዋል ማለት ነው አይደል? ስለዚህ ያ ማለት ምን ማለት ነው? አንተ እኮ የክርስቶስን መከራ የምትሳተፍበት አንዱ መንገድ የተመቻቸልህ ቤት እኮ ነህ ክርስቶስን በመስቀል የምትመስለው በዚህች እኮ ነው፣ በዚህ በትንሿ ነገር ማለት ነው። ምናልባት አንተ በዘመነ አላውያን ተገኝተህ ወይም በአላውያን ፊት ደፍረህ ቆመህ መስክረህ ሃይማኖትህን በሰማዕትነት ላትሞት ትችላለህ። ታዲያ ሰማዕትነት እንዴት ነው የምትወርሳት? እንዴት ነው የምትሳተፋት? የሰማዕትነትን አክሊል እንዴት ነው የምትቀበላት? አታስጎበጅም። ያች እንዴት ትቀርብሃለች? ልትቀርብ በፍጹም አይገባም። ስለዚህ ትቆማለህ፣ መቆም አለብህ ማለት ነው። እና ክርስቶስን ለመምሰል ከምንሄድባቸው መንገዶች አንዱ እሱ ስለሆነ ነው። እና በቆምን ጊዜ ሁሉ ይህን እያስታወስን ነው የምንቆመው እና እንደ ተራ ነገር እንዳይቆጥሩት ነው ምዕመናን። ጠበቅ አድርጌ የተናገርኩትም ከዚህ የተነሳ ነው ማለት ነው።
አሁን መቆም የማይችሉ ሰዎች ምንድን ነው መፍትሄያቸው? በ comment በመጻፍ በደንብ የሚያደርሱን ሀሳባቸውን የሚገልጹልን ኦርቶዶክሳውያን በአረብ ሀገር ያሉ ቆመው መጸለይ የማይችሉ፣ ድምፃቸውን ከፍ አድርገው መጸለይ የማይችሉ፣ ምስራቅና ምዕራቡን ሰሜንና ደቡቡን መለየት የማይችሉ፣ ቤታቸው እጥር ብላ አንዳንዶቹ እንደውም ሽንት ቤት ሳይቀር የሚጸልዩ ያሉበት ነው። ለነዛ መፍትሄ ምንድን ነው የሚሆነው?
አዎ፣ አይ በእርግጥ አልፎ አልፎ እንደው ካልተረሳ በስተቀር የምናመጣበት ቦታ ይኖረናል። ግን ከተነሳ አይቀር እንግዲህ ጽፈንም ስላልሆነ የምንሄደው እንዳንረሳውና እንዳይቀርባቸው ብናነሳው ጥሩ ነው። አሁን እኔም ውጭ በነበርኩ ጊዜ እውነት ለመናገር ምስራቅና ምዕራቡን አላውቀውም ነበር። እንዲያው እኔ ስዕል ካገኘው ወደ ስዕሉ ዞሬ እጸልያለሁ እንጂ ምስራቅና ምዕራቡ ጥፍት ነው የሚልብህ። በእርግጥ በምኖርበት ሀገር ቢሆን እለምደዋለሁ፣ እንግዳም ስለሆንኩ ሊሆን ይችላል። ያም ሆኖ አንዳንድ የማይችሉበት ሁኔታም ይኖራል፣ ላይፈቀድላቸው ይችላል።
አሁን ደግሞ ኑሯችን ሁሉ under camera ነን አይደል?
ትክክል። ኧረ በጣም።
በጣም እንዴት ምንድን ነው በዛ ሰው ቤት ውስጥ እየተከናወነ ያለ፣ ማንኛውም ሰው ቤት ውስጥ እየተከናወነ ያለውን ነገር የማወቅ ግዴታ መብት አለው አይደል? እንደዛ ስለሆነ እነዚያ ሰዎች በሚጸልዩበት ሰዓት ምን እያደረጉ እንደሆነ ሰዎቹ ላይገባቸው ይችላል እና የሚመጣው መዘዝ ከባድ ሊሆን ይችላል እና በዚህ ምክንያት ላይጸልዩ ይችላል። ማሰብ ያለብን ይሄ ለሚቻለው ሰው ነው እያልን ያለ ነው። በመቅደስ ተገኝቶ በቤቱ ተገኝቶ ለሚጸልይ ሰው ነው ይህን እያልን ያለ ነው እንጂ ጳውሎስና ሲላስ እስር ቤት ውስጥ ሆኖ በጸለዩ ጊዜ ቆመው ነው እንደ የጸለዩት? አይደለም። እግራቸው እኮ ሰንሰለት ታስሯል። የወህኒውን መሰረት ያናወጠ ያ ጸሎት ቆሞ የቀረበ ጸሎት አይደለም። በቃ መጸለይ በሚችልበት ቦታ ሆኖ ሰው መጸለይ ያለበት። በቃ አሁን እንዳልከው እኮ ሽንት ቤት ሳይቀር ገብተው የሚጸልዩ አሉ። እውነት ነው። በዚያ ሰዓት ሽንት ቤት ውስጥ ጸሎት ስዕለ ማርያም ሊያገኙ አይችሉም። ስዕል ፊት ቆማችሁ ጸልዩ ብለን አናዛቸውም። ወደ ምስራቅ ዙሩም ብለን አናዛቸውም። ምክንያቱም የማይችሉበት ሁኔታ አለ። በቃ እግዚአብሔር የትኛውም ቦታ ላይ ሆኖ ይሰማቸዋል። እየቻሉ የማያደርጉትን ሰዎች ነው እንጂ እየቻሉ አልችል ብለው ያላደረጉትን ሰዎች እግዚአብሔር የሚቀጣ አምላክ አይደለም። እንደዚያ ስለሆነ አይደል በጥምቀት እንኳን ጊዜ ስንናገር የከበረችውን ጥምቀት እንኳን ሳይቀር ማለት ነው እግዚአብሔር እንዴት አድርጎ አመቻችቶ እንዳበጀልን አታውቅም እንዴ? የቀኖና ቤተክርስቲያን እኮ የከበረችው ጥምቀት እንኳን እንዳትቀርብንና ልጅነት እንዳይቀርብን እኮ ነው። ካህን ሳያገኙ የሚጠመቁበት የመጠመቂያው ገንዳ ላይ ሳይደርሱ የሚሞቱ ሰዎች አሏል። ለእነዚያ እንዴት ነው ድህነት የሚደረግላቸው የሚፈጸምላቸው ያልን እንደሆነ ደማቸው ወይም እንባቸው ራሱ ጥምቀት ይሆናቸዋል ብለን የለን። የከበረችውን ጥምቀት ላይ እንኳን እንዲህ አይነት ቀኖና ከሰራን ጸሎት ላይ ደግሞ ከዚህ በላይ ሊሰራ እንደሚችል ማሰብ ይኖርብናል እና ነፃ ሆኖ ሊጸልዩ ይገባል። እንዲህ አይነት ገጠመኝ ያላቸው ሰዎች ለምሳሌ እግራቸው መቆም የማይችል ሰዎች አሉ። በራሱ በተፈጥሮ ሕግ ሊሆን ይችላል ወይም በደዌ ምክንያት እግራቸው መቆም ቢችልም እንኳን በደዌ ምክንያት ቆመው መጸለይ ደግሞ የማይችሉ ሰዎች ሊኖሩ ይችላሉ። ተኝተው ስለምን አይጸልዩ? ድውይ እኮ ተኝቶ ነው የሚጸልዩ። በገዳም አሁን የድውያን ጸሎት የምንለው አለ። በገዳም ድውያን ተኝተው ነው የሚኖሩት እና የድውይ ጸሎት ተኝቶ የሚቀርብ ነው። ባለበት ሆኖ ነው መስራት ማቅረብ የሚችለው ማለት ነው። እንኳን እግዚአብሔር እውነት ለመናገር አሁን ያለው በሰለጠነው ዓለም መንግስታት ራሳቸው ለእያንዳንዱ ሰው እንደ ችሎታው እንዲሰራ ነው ሁኔታዎችን የሚያመቻቹት። ማለት መቆም ለማይችሉ መጓዝ ለማይችሉ ሰዎች ሁኔታዎቹ ተመቻችተው ሳይንስም ስልጣኔውም አመቻችቶላቸው ስራዎችን ባሉበት ሁኔታ ነው እየሰሩበት ያሉት እንጂ ተፈጥሯችሁን ቀይሩ የሚል ማንም የለም። እንኳን እግዚአብሔር ሰው አይልም ማለት ነው። እግዚአብሔርማ ራሱ የሰራው ነው ሊል አይችልም።
እውነት ነው
እና እንደዛ ባለ ሁኔታ መጸለይ፣ ሆኖም ግን በፍጹም ፍቅርና በፍጹም ጭንቀት ሆኖ መጸለይ። ጭንቀት ስል ስመ እግዚአብሔር ስለሆነ ነው፣ አክብሮ ለማለት ነው እንጂ ሌላ አይደለም ጭንቀቱ። እና ግን በፍጹም እግዚአብሔርን መውደድ ሆኖ ይቅረብ እንጂ ሌላ ምንም እንትን የለውም። ሁለተኛው ቀኒታ ቆይ በዝናር ነው ያልነው፣ ወይም ደግሞ ወገብን መታጠቅ የሚል ያነሳ ነው። ለጊዜው የአገልጋይነት ምልክት ነው። ወገብን መታጠቅ የባርነት ምልክት ነው አይደል? ጌታ ሐዋርያትን ሊያጥብ ባሰበ ጊዜ ምንድን ነው ያደረገው? ወገቡን ታጠቀ ነው የሚለው ነውና እሱ የአገልጋይነት ምልክት ነው።
ወገቡን
ስለዚህ አገልጋይህ ነኝ እነሆ ባሪያህ ለማለት መታጠቅ ስለሚያስፈልግ ነው። እነሆ ባሪያህ፣ እነሆ የጌታ ባሪያ፣ በቃ የእመቤታችን ልክ የመጽነሷ ወራት ሲደርስ ወደ ሌላ አገልግሎት ነው የተጠራችው አይደል?
የታዛዥነት
ለሌላ አገልግሎት ስትፈልግ እነሆ የጌታ ባሪያ ብላ እንደተናገረችው ይሄ የአገልጋይነት ምልክት ነው። በገዳም አሁን ይደረጋሉ የአገልግሎት መጽሐፍም ሲመለከቱ አባቶች መጽሐፍም ሲያነቡ ማለት ነው በማህሌት ገብተው እንትን ሲሉ ታጥቀው ነው
እንደውም አለባበሱን አንዳንዶቹ እኮ የነጠላ አለባበሱን ባለማወቅም የሚረዱት አንዳንድ comment ኦችን አይቻለሁ፣ አልፎ አልፎ ማለት ነው። እኛም ላይ ላይሆን ይችላል አይቻለሁ። እና ወገባቸውን ልክ ህማማት ግብረ ህማማት ሊያነቡ ሲሉ ወገባቸውን ጥቅልል ያደርጋሉ። እንደዚህ አይነት አለባበስ ብለው ይላሉ። እንደውም
አይ እንደሱ ነው የአገልጋይነት ምልክት።
የአገልጋይነት ምልክት።
ብዙ ጊዜ በገዳም እንደውም እንደዛ ነው። መድረክ ላይ የማያት ይቺ እጅን በዚህ አውጥቶ ክንድን አውጥቶ በዚህ ያስተናጋጅ አይነት ያሳላፊ የጠጅ አሳላፊ ምልክት የሚታይባት ተናግሬ አላውቅም። ፈርቼ ነው እንጂ ወድጄው አይደለም። ግን ባይለብሱ ደስ ይለኛል። በዚህ አጋጣሚ እንዲያው የሚሰሙ ከሆነ ምክንያቱም የለም የትኛውም አይነት ትርጉም ሊሰጠው አይችልም። ለመስተንግዶ ነው የሚሆነው። ያ ደግሞ ማለት ምን ማለት ነው? እዚህ ለአገልግሎት መድረክ ላይ ስንቆም ከምንለብሷቸው አበው ከለበሷቸው አለባበሶች ውጭ ነው። ትውፊታችንም አይፈቅድም እንደዛ እና የሚዘምርም የሚሰብክም አበው በመጡበት መንገድ ወይም ደግሞ ትውፊታችን ባቆየን መንገድ ቢሆን መልካም ነው የሚል አለኝ። እግረ መንገዱንም እንትንም ስለሚያሳይ ነው። ይሄ በደንብ ተለቅ ያሉ ትንቻዎች የኔ አይነቱ እንኳን አይደብቀውም ነው የሚባል።
የሚገርመው እኛ ግን ቀንዲል ሚዲያን ልክ እንደጀመርን የመጀመሪያ short video የሰራ ነው ስለ ነጠላ አለባበስ ነው። የሚገርምት ከመጋቢ ሃይማኖት መምህር ምትኩ አበራ ጋር።
ነጠላ በቤተክርስቲያናችን ያው የታወቀ ነው። በቅዳሴ ጊዜ በቤተክርስቲያን አገልግሎት ለብሰነው እንገኛለን።
ወደ ትጥቅ ስንመጣ ግን ቀኒተ ሐቁ በዝናር እንደዛ ነው። የአምላካችን ኢየሱስ ክርስቶስም በሉቃስ ወንጌል ምዕራፍ 12 ቁጥር 35 ላይ ቅንቶ ሐቆክሙ ቅንቶ ይኩን ሐቆክሙ ወህቶ ማትኩ፣ ወገባችሁ የታጠቀ መብራታችሁ የበራ ይሁን ይላል። ይህን ቅዱስ ጴጥሮስም ወስዶታል በመልእክቱ፣ በሌሎች የቤተክርስቲያን ስርዓትም ተጽፏል እና በወገባችን የታጠቀ ሊሆን እንዲገባ ታዟል። የልቡናችን ወገብ በንጽህና ነው፣ በእግዚአብሔር ፊት ነውና የምንቆመው። የስጋችን ወገብ ደግሞ በዝናር ወይም በልብስም ሊሆን ይችላል እኮ ማደግደግ ብቻ የአገልጋይነት ምልክት እንዲሆን ሆኖ እንዲታይ ነው። ያን ማድረግ የማንችልበት ሁኔታ ካለ ግን አንገደድም። ያ ማለት ቦታው የማይፈቅድ ሊሆን ይችላል፣ ወይም የምንታጠቀውም ልብስ ላይኖረን ይችላል። እንዲህ እንዲህ እያልን ብቻ የማንችልበት ሁኔታ ከተፈጠረ አንገደድም። ግን በተቻለ መጠን ያን አድርገን እንድንገባ ታዘናል የሚለው ነው። ሶስተኛው ደግሞ መይጠ ገጽ መንገለ ምስራቅ ነው። ወደ ምስራቅ ፊትን መመለስ የሚለው ነው። ወደ ምስራቅ ፊትን መልሶ መጸለይ በጣም ብዙ ትርጉሞች ነው ያሉት። ከነዚያ መካከል እንግዲህ በመጽሐፍ ቅዱስ መሰረትነት ስንመለከተው በዳዊት መዝሙር 68 ላይ ስንመለከት ዘምሩ ለእግዚአብሔር ዘዐርገ ውስተ ሰማይ ሰማይ ዘመንገለ ጽባሕ ነው የሚለው። ወደ ሰማይ ለወጣው ለእግዚአብሔር ዘምሩ፣ በምስራቅ በኩል ባለው ሰማይ ለወጣው ነው የሚለው። በምስራቅ በኩል ባለው ሰማይ በኩል ወደ ሰማይ ለወጣው ለእግዚአብሔር ጸልዩ ዘምሩ ይላል እና መዝሙር ጸሎት ማለት ዝማሬ አይደል? ምስጋና ነው እና ወደ ምስራቅ ዞረን ነው የምንጸልየው። አይተህ ከሆነ ቅኔ ማህሌቱም ፊታቸውን ወደ ምስራቅ ዞረው ነው ሊቃውንቱ የሚጸልዩት። ካህኑም መስዋዕት ሊሰዋ በቀረበ ጊዜ ፊቱን ወደ ምስራቅ መልሶ ነው የሚቆመው። ስለዚህ ቅዳሴያችንም ወደ ምስራቅ ነው፣ ማህሌታችንም ወደ ምስራቅ ነው፣ የግል ጸሎታችንም ወደ ምስራቅ እንዲሆን ቤተክርስቲያን ታዝዛለች ማለት ነው። ለምን ካልክ እግዚአብሔር ወደ ሰማይ ሲያደርግ ያየነው በዚያ በኩል ስለሆነ ነው። ሐዋርያት ናቸው ለዚህ ደግሞ መሰረታችን። የሐዋርያት ሥራ ምዕራፍ 1 ላይ ሐዋርያት በሙሉ ወደ ሰማይ ትኩር ብለው እየተመለከቱ ነበር ይላል። በምስራቅ በኩል ባለው ሰማይ በኩል ወደ ሰማይ ወደ ወጣው ወደ ክርስቶስ ነው ምልከታቸው የነበረው እና መላእክት መጥተው ምን ትመለከታላችሁ? ለምን ወደ ሰማይ ትኩር ብላችሁ ትመለከታላችሁ? ብለው እስኪጠይቋቸው ድረስ እነሱ ግን እይታቸውን ከዚያ አልነቀሉም፣ ይመለከቱ ነበር ይላል እና ልክ እኛ ሐዋርያት ነን አይደል? ሐዋርያት ደግሞ እኛን ናቸው። ለዚህ ነው ልክ እንደ ሐዋርያት እኛም ወደ ሰማይ ለወጣው ያውም በምስራቅ በኩል ወዳለው ሰማይ እየተመለከት እንድንጸልይ የታዘዝነው በዚህ ምክንያት ነው ማለት ነው። አንዱ ነገር እሱ ነው። ሁለተኛው ምክንያት ደግሞ የሚመጣውም በምስራቅ በኩል ስለሆነ ጌታ የሚመጣ ከምስራቅ ነው እና ተስፋ ነው መጠበቅም እኮ ነው። የምትጸልየው እኮ ክርስቶስ እንዲመጣልህ ነው። የቤተ ክርስቲያን ጸሎት ምንድን ነው የሚለው መጽሐፍ ቅዱስ መጨረሻው ምዕራፍ ላይና መጨረሻው ቁጥር ላይ ስትመለከት አሜን ጌታ ኢየሱስ ሆይ ቶሎና አይደል የሚለው? ቶሎና ብለህ ወደ እሱ ዙሪያ ነው አይደል የምትለው። ስለዚህ ወደሚመጣበት ስፍራ ቆመን ዞረን እንድንጸልይ ነው የታዘዝነው ማለት ነው። አንዳንዴ ግን ይሄ ላይቻል ይችላል። ይሄ ላይቻል ይችላል። ለምሳሌ በምስራቅ በኩል ባለው የቤተክርስቲያን ክፍል ብቆም እኔ የምቆመው ወዴት ዙሬ ነው? ወደ መሰዊያው ዞሬ ነው ፊቴ እና ፊቴ ወደ ምን ሆነ?
ወደ ምዕራብ ይሆናል።
የእኔ ምስራቅ መሰዊያው ነው። ለዛ ነው የእኔ ምስራቅ ድንግል ማርያም ናት፣ ወደ ስዕሏ ዞሬ ከቆምኩ። ምክንያቱም የፀሐይ መውጫ እሷ ናትና እውነተኛው ብርሃን የወጣው ከእሷ ነው እና ወደ እሷ ዞሬ በጸለይኩ ቁጥር የእኔ ምስራቅ ድንግል ማርያም ናት ብዬ ስለማምን ያደረጉ የእኔ ምስራቅ ቤተክርስቲያን ናት። ለምን እውነተኛው ብርሃን ክርስቶስን በምግብነት የተቀበልኩት እዚህ መሰዊያ ላይ ነው እና ወደ መሰዊያው ዞሬ የምጸልየው ከዚህ የተነሳ ነው። ለእኔ ስትል አጭር የሆንክ፣ ጠባብ የሆንክ፣ የምትዳሰስ የሆንክ፣ ለእኔ ስትል ከሰማይ የወረድክ፣ በሴት ማህፀን ያደርክ እያሉ ማሰብ ነው። እንዲህ እያልክ ባሰብክ ቁጥር ድንግል ማርያምን ታስባለህ። ለእኔ ስትል እርቦህ ጡት የጠባህ እና ጡት የለመንህ ዓለምን የምትመግብ ሆነህ ሳለ እያሉ መጸለይ እንዲገባ ለማሳሰብ ነው ወደ ምስራቅ ተመልከቱ የሚለው። ሶስተኛው ግን ወደ ምስራቅ ተመልከቱ ማለት የጌታችንን የመምጣቱን ነገር እያሰባችሁ ኑሩ ማለት ነው። በሕይወት ዘመናችሁ ሁሉ እያሰባችሁ ኑሩ። በቃ ሰው ተኝቶም ተነስቶም ሊያስበው የሚገባ ጌታ እኮ ይመጣል የሚለውን ነገር ነው። ጌታ ይመጣል የሚለውን እያሰብን ነው።
እንደውም አልጋችን እኮ ወደ ምስራቅ ነው፣ ራስጌያችን ወደ ምዕራብ አድርጎ እይታችንን ወደ ምስራቅ ተደርጎ ነው ብዙ ጊዜ።
መቃብራችንም እንደዛ።
መቃብራችንም እንደዛ።
እኔ አሁን ይሄ እንትን ከመጣ በኋላ ኮሪደር ምንድን ነው የምትለው?
ፉካ።
እሱ ከመጣ በኋላ አላውቅላችሁም እንጂ የቀደመው እንደዛ ነው። አሁን ኪስ ኪስ ውስጥ መግባት በእርግጥ ቅድም ሳነሳው ስለነበረ ካታኮምብ ውስጥም እያየሁት ነበር። በእርግጥ ያ የችግር ነው፣ የዘመነ ሰማዕታት ነው፣ አብነት አይሆንም። መቃብራቸው የሚያደርጉት ቤታቸው ላይ ነው እዛው።
እንትን ይላሉ። ምንድን ነው ግድግዳውን እንዲህ ቆፍረው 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 እስከ ላይ ድረስ እንደየአቅማቸው ለሕፃናት የተዘጋጀ አለ፣ ለትልልቅ ሰዎች እንደየመጠናቸው ይሄ ለካውን ሳጥን የምናስቀምጥበት አለ አይደል? ልክ እንደዛ ሆኖ የተዘጋጀ ነው። ያ ይደፈናል። ከተቀበረ በኋላ ያ ይደፈናል። አውጥቶ መቅበር አይችሉማ። ቤተክርስቲያኒቱም የለችም ያኔ፣ በምዕመናን ልብ ውስጥ ነው እንጂ ያለችው ቤተክርስቲያን እንዲህ እንዳሁኑ ህንፃ ተሰርቶለት ቤታቸው ውስጥ ናት።
ቤታቸው ውስጥ ነች ያለችው ቤተክርስቲያን።
በቃ ቤተክርስቲያኒቱ ሃይማኖታቸው በልባቸው ውስጥ ነው። ታቦቱ የነሱ ልብ ነው። ጽላቱ የቃሉ መኖሪያ መገኛ የነሱ ልብ፣ መሰዊያውም የነሱ ቤት ነው። መስዋዕት የሚቀርበው እኮ እዛ ነው የነበረው እና ሐዋርያት መጥተው የሚቀድሱላቸው የሚያቆርቧቸው እኮ እዛ ነው የነበረው። መጽሐፈ ልደታ የሚለው አንድ መጽሐፍ ላይ ቅዱስ ጴጥሮስ እመቤታችን ልታርፍ 7 ቀን ሲቀራት መልአክ መጥቶ ይነግራቸው ነበር ይላል። የምታርፍበት ጊዜ ሲደርስና መልአክ መጥቶ ቅዱስ ጴጥሮስን ሲጠራው መስዋዕት እያቀረበ ነው የነበረው፣ ቅዳሴ ጀምሮ ነበር ይላል። እና ለካ እዛ ውስጥ ነው ሲቀድስ የነበረው፣ እዛች ምዕመናን ቤት ውስጥ ነበር ይጸልይ የነበረው ይቀድስ የነበረው። እና ያ አሁን ወደ ምስራቅ ዞሮ መጸለይ አይቻልም። እንደዛ አይነት ሁኔታ ቢፈጠር ምን ማለት ነው? የጌታን የመምጣቱን ነገር እያሰባችሁ ኑሩ ማለት ነው ብሎ ትርጉሙን መረዳት መቻል ነው። እና ማንኛውም ክርስቲያን የጌታን የመምጣቱን ነገር እያሰበ ሊኖር ይገባዋል። ለዚህም ማስረጃ እንዲሆን ስንተኛም ስንቀበርም ራሳችንን ወደ ምዕራብ ፊታችንን ወደ ምስራቅ እንመልሳለን። ለምን? ጌታ እኮ ይመጣል ያነሳኛል ማለት ነው። እንደዛ ለማለት እሱ እናደርጋለን። አራተኛው እጅን ዘርግቶ መጸለይ ወይም እጅን አንስቶ መጸለይ እንዲገባ ሐዋርያው ቅዱስ ጳውሎስም ያስተምራል። ወንዶች በስፍራው ሁሉ የተቀደሱ እጆቻቸውን እያነሱ ይጸልዩ ነው የሚለው ሁለተኛ ጢሞቴዎስ ማነው አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 8 ላይ እጆቻቸውን አንስተው ይጸልዩ ተብሎ ነው የታዘዘው። እና ይሄ አንደኛ ትእዛዝ ነው። ሁለተኛ ደግሞ እጅን መዘርጋት የተስፋ ምልክት ነው። የእግዚአብሔር መንግስት ልትሰጠኝ ነው እና የተስፋ ምልክት ነው። ሶስተኛ ደግሞ የመማረክ ምልክት ነው። እጅ ወደ ላይ ካለ አንድ ሰው ምን ሆነ ማለት ነው? ተማርኳል ማለት ነው። እኔ በእግዚአብሔር ፍቅር ውስጥ ያለው መሆኔን እና ለፍቅሩ የምገዛ የተገዛው መሆኔን ለቃሉ የተገዛው መሆኔን ማስረጃ ነው አንዱ። እጄን ወደ አንተ አነሳለሁ፣ አንሣእኩ እደዊየ ኀበ እግዚአብሔር ነው የሚለው ነቢዩ ዳዊት። እጆችን ወደ እግዚአብሔር አነሳለሁ ነው የሚለው። በሌሊት አንሥኡ እደዊክሙ በመዝሙር 118 ላይ እጆቻችሁን በሌሊት ወደ እግዚአብሔር አንሱ ብሎ ነው የሚጸልየው የሚናገረው። እና እጅን ወደ እግዚአብሔር አንስቶ መጸለይ ጥንትም አባቶቻችን ሲያደርጉት የነበረ ነው። ዛሬም በቅዳሴ ጊዜ ካህኑ አሐዱ አብ ቅዱስ ሲል እጁን አንስቶ ነው የሚጸልየው ማለት ነው። እና እጅን አንስቶ መጸለይ እንዲህ እንዲህ አይነት ትርጉሞች ያሉት ነው የሚሆነው።
አንዳንድ ጊዜ ምዕመናን ምን አይነት ጥያቄ ይነሳል? እንደዚህ እጃችንን አሁን እንዳሉት አስማርከናል ነው ወይስ እንደው የልመና ነው? ለምዕመናኑ ሲሆን ለካህን አሐዱ አብ ልክ ሁሉም እንደዚህ ነው ወይ ብሎ የሚያስቀድሰው የሚል ብዙ ጊዜ እንደው ይደርሱናል comment ኦች።
እንዲህ ማድረጋችን አሁንም ቀጥሎ ላመጣው የነበር እሱን ነው። እንዲህ ማድረጋችን አርአያ ትእምርተ መስቀል ነው። ክርስቶስ እጁን ዘርግቶ አይደል ስለ አንተ የተሰቀለው? የተሰቀለውን ክርስቶስን ትመስለዋለህ። ያን ጊዜ ሰይጣን ሲያይህ ይደነግጣል ይላል። የተሰቀለውን ክርስቶስን መስለህ ነው የምትታየው እና ይፈራል። እሱ አንድ ሰይጣንን ለማስፈራት፣ ሁለተኛ ደግሞ ክርስቶስን ለመምሰል ይረዳናልና ነው። በዘረጋ ነው ቁጥር እንደዚያ ስለሆነ ሙሴ እጁን በዘረጋ ጊዜ እስራኤል ያሸንፉ ነበር አይደል? ሲደክም እንኳን አሮንና ሆር ይደግፉት ነበር እንጂ አያወርደውም ነበር እጁን ይላል። እና እጃችን ሁልጊዜ እጃችንን ማንሳታችን ከዓለማዊ ግብር አንጽቼዋለሁ። ለዚህ እኮ ነው ቅዱስ ጳውሎስ የተቀደሱ እጆች ነው የሚለው። ማንኛውም እጅ አይደለም። ይሄ ጉቦኛ፣ የሰው ደም ያለበት፣ የሰው እንባ ያለበት፣ ያልተጠረገ፣ ያልታጠበ፣ ያልነጻ እጅ አይነሳም ወደ እግዚአብሔር። እግዚአብሔር ነዋ። ወደ እግዚአብሔር ስታቀርበው ንጹሕ አድርገህ ማቅረብ። እንዴት እኔ ለአንተ የተቆሸሸ እጅ ለስላንተ ዘረጋልሃለሁ? አይቼ ነው አይደል ማቀርብልህ። ካልሆነ እጄ እንዲህ ነው ብዬ ልነግርህ እችላለሁ እንጂ ላቀርብልህ አልችልም። ወደ እግዚአብሔር የምናቀርባቸው እጆች ለጸሎት ነውና የነጹ ሊሆኑ እንዲገባ ቅዱስ ጳውሎስም እንደዚያ ነው። ንጹሐን የሆኑ እጆች ይነሱ ተብሎ ነው የተጻፈው። ስለዚህ ንጹሕ የሆነውን እናነሳለን። እንዲህም አድርገን የምንጸልየው ለልመና ነው፣ ያው ለመቀበል ነው። ግን ከዚህ የተሻለ ይሄኛውም ነውር ነው ማለት አይደለም፣ አይደገፍም ማለት አይደለም። ይሄኛው ደግሞ የበለጠ ነው። ግን አንዳንዴ እንደዚህ ማድረግ የማንችልባቸው ጊዜያት አለ። ይሄኛውን በግል ጸሎታችን ወይም ደግሞ ቤታችን ውስጥ ሆነን በምንጸልይ ጊዜ እናደርገው እንችላለን። አለበለዚያ በቅዳሴም ጊዜ ካህኑን ሲዘረጋ ልንዘረጋ እንችላለን። ከዛ ውጭ ባለው ግን ቤታችንም ውስጥ ወይም ከሰው ጋር ሆነን እንዲህ በምንጸልይበት ሰዓት ለምሳሌ በልተን ጨርሰን አቡነ ዘበሰማያት ሊባል ይችላል አይደል? እንዲህ አድርገን ልንጸልይ እንችላለን። በቂ ነው። ይሄም በራሱ እጅን የመስጠት አንድ ምልክት ስለሆነ ማለት ነው እና ክርስቶስን የምንመስልበት ነው። እጃችንን ዘርግተን መጸለይ ይገባናል የሚለውን እንዳንድ ሊያዝ የሚገባው ጉዳይ ነው። ሌላው አቲበ ገጽ ነው ወይም ማማተብ ነው። እሱም እንዲሁ በእተብ ገጸከ በዘይተሎ ለመንኮብያቲከ ነው የሚለው፣ አውራ ጣት ነው። መንኮብያት ማለት ይሄ ነው። ከዚህ ቀጥሎ ባለው እጅህ ፊትህን አማትብ ይላል። ከዚህ ቀጥሎ ያለው እጅ ማለት ይሄ ነው። ይሄንን ቋሚ አድርጎ ቀጣይ ያለውን እጅ ደግሞ አግዳሚ አድርጎ መስቀልን መስራት ማለት ነው። ጌታ ራሱ በእግዚአብሔር ጣት አጋንንትን የሚያወጣ ከሆነ ይላል አይደል? በአጽባዕተ እግዚአብሔር ያወጽኦሙ ለአጋንንት፣ በእግዚአብሔር ጣት አጋንንትን ያወጣል ተብሏል። እና ይሄ የእግዚአብሔር ጣት ነው ብሎ ማመን ነው። ይሄ የእግዚአብሔር ጣት ነው ብሎ በማሰብ ማማተብ ይገባል። እምላዕል እስከ ታሕት እምጸጋም እስከ የማን ነው የሚለው። ከላይ ወደ ታች ከግራ ደግሞ ወደ ቀኝ አድርጋችሁ አማትቡ። ከላይ ወደ ታች ስንወርድ መውረዱን ነው፣ ከሰማይ ሰማያት ወረደ ማለታችን ነው። ከግራ ወደ ቀኝ ደግሞ ስናመጣ እኛን ከሐሳር ወደ ክብር እንደመለሰን ወይም ከሲኦል ወደ ገነት እንዳመጣን ለማስረጃ የሆነን ዘንድ ይህንን አስረድተን መቀጠል ስላለብን ነው። መቼ ነው የምናማተብ ከተባለ በጥንተ ጸሎት እና በዘይዘከሩ ቦቱ መስቀለ ነው የሚለው። መስቀልን የሚያሳስብ የጸሎት ክፍል ባለበት ቦታ ሁሉ አማትቡ። በእነዚህ ሁለት ጊዜያት እንድናማትብ ታዘን። ሌሎችም አሉ፣ ግን በሌሎች መጻሕፍትም እንደተጻፈ ክፉ ሀሳብ ሲመጣብህ፣ በመካከል ክፉ ሀሳብ ቢመጣብህ ማማትብ ነው የሚለው። ያንን ክፉ ሀሳብ ያርቅልህ ዘንድ ወይም ያንን ሀሳብ አንተ አይደለም ያሰብከው፣ ሰይጣን ነው በዚያ ሰዓት በልብ ውስጥ የጨመረው እና ያንን ሰይጣን ያርቅልህ ዘንድ ማማተብ ይገባሃል ተብሎ ነው የተጻፈው። ስለዚህ መቼ መቼ እናማትባለን ማለት ነው? በጥንተ ጸሎት ወይም ጸሎቱን ስንጀምር የመስቀል ወይም ስለ መስቀል የሚያነሳ ለምሳሌ መስቀል ኃይልነ መስቀል እንደ እያል ማለት ነው እናማትባለን።
ክፍል ካለ
ሶስተኛ ደግሞ ክፉ ሀሳብ በጸሎታችን መካከል ትዝ ቢለን ወይም ቢመጣብን ልናማትብ እንችላለን። ከጸሎት ውጭ ከሆነ ግን በሌላ በሚያስደነግጥ ጊዜ ሁሉ ልናማትብ እንችላለን። በሚያስደነግጡ ነገሮች ተመስለው አጋንንት እኛን እንዳይጎዱን ወይም ያ ከአጋንንት ይምጣ ከምን ከተፈጥሮ ሕግ የምናውቀው ነገር ስለሌለ ልናማትብ ይገባል ማለት ነው። ማማተብን እንዲህ አይነት ትርጉም ነው።
ቤተክርስቲያንን ስንመለከት ማማተብ እንችላለን።
ስንሰግድ ማለት ነው።
ስንሳለምም ከርቀት ለምሳሌ እንደው
አዎ፣ ከርቀትም ሆነ ልንሳለም እንችላለን። እምርሑቅ ሰሪዋ አይደል የምንለው? እምርሑቅ ሰሪዋ ወተአምኅዋ ነው የሚለው። የእግዚአብሔር መንግስት ነው ወደዛ የምትመለከተው እና ከሩቅም ልታየው ልትሳለመው ብትችል ነውር አይደለም። የትኛውም ቦታ ላይ ሆነህ ልትሳለመው ትችላለህ ማለት ነው። ሌላው ስድስተኛው እንትን ነው፣ መታጠብ ነው። እሱም የንጽህና ምልክት ነው። ይሄ በተለይ የመንፈቀ ሌሊት ጸሎት ላይ ሰው ተኝቷል ዝሏል እና ብዙ ነገር በእጁ ሊነካ ይችላል እና በሚል ታጥቦ ሊጸልይ እንዲገባ ታዟል። ይሄ ምን ማለት ነው? ጌታችን ኢየሱስ ክርስቶስም በመጀመሪያ ሐዋርያትን አጠባቸው ነው አይደል የሚለው። ከዚያ ቆረባቸው፣ ከዚያ ደግሞ ከዚያ በኋላ ነው ወደ ጸሎት የሄዱት እና ልክ እኛም እንደዛ አይነት ስርዓትን እንከተላለን ማለት ነው። መታጠባችን ለጊዜው አፋዊ ስጋን አፋዊ ድፍን እኔ አንጽቼዋለሁ፣ ውስጣዊውን ደግሞ እንዲያነጻኝ እጸልያለሁ ማለት ነው። በጸሎታችን ውስጣዊው ክፍላችን ይጸዳል፣ በውጫዊው ደግሞ እኛ እጃችንን ታጥበን እንቀርባለን የሚለው ነው አብሮ የሚያዘው ማለት ነው። ከዚህ ጋር አብሮ ሊመጡ የሚገባቸው ወይም ደግሞ ሊቀርቡ የሚገባቸው እንባ፣ ደረት መድቃት አንስተነዋል ቅድም፣ ዘቢጠ እንግዳ ወይም ደግሞ ደረት መድቃት የሚለው ነገር አብሮ ሊቀርብ የሚገባ ጉዳይ ነው። እንባ ከጸሎት ጋር አብረን ማልቀሳችን የኑዛዜ ጸሎት በምንጸልይበት ጊዜ ነው። በተለይ ከኃጢአታችን ለመንጻት ጸሎት በምናቀርብበት ሰዓት እያነባን ከእንባ ጋር ብንጸልይ መልካም ነው። ምክንያቱም ራሱ ኢየሱስ ክርስቶስ እንኳን በጌቴሴማኒ በጸለየ ጊዜ ምንድን ተንበርክኮ ጸለየ፣ ወዙ እንደ ደም ወይቦ ይወርድ ነበር አይደል የሚለው፣ ከስግደቱ የተነሳ ማለት ነው። ወዙ እንደ ደም ወይቦ ይወርድ ነበረ ተብሎ ነው የተጻፈው። ደረት መድቃትም ልክ እንደ ቀራጩ ነው። ደረቱን እየደቃ ይናዘዝ ነበር። ይሄ ለራስ ማልቀስ እኮ ነው። ለራስ የሚደረግ ለቅሶ ነው እና እሱን ማድረግ ይገባናል። ከዚያ ተንበርክከን ደግሞ እንዲሁ እናቀርበዋለን። ያንን ተንበርክከን የምናቀርበው ለስግደት ለአስተብርኮ የሚታዘዝበት ቦታ ላይ ሲሆን ነው እንደዚያ የምናቀርበው ማለት ነው። እንዲህ እያደረግን ልናቀርብ ይገባናል ማለት ነው። እነዚህ ናቸው እንግዲህ ዝግጅቶቻችን።
በጣም መልካም። መጸለይ የሚገባን የት ነው?
መጸለይ የትም ቦታ ልንጸልይ እንችላለን፣ ግን በዋናነት ሰባት የጸሎት ጊዜያት ነው ያሉን እና ከሰባቱ የጸሎት ጊዜያት ሁለቱን ቤተ እግዚአብሔር ገብተን እንድንጸልይ ታዘናል። በእርግጥ ይህን ኢትዮጵያ ውስጥ ብቻ ነው ማስተማር የሚቻለው፣ አሁን እንዳየሁት ሌላ ሀገር ላይ አይቻልም። ለምን ቤተክርስቲያን በሳምንት አንድ ቀን እንኳን መሄድ የማይችሉበት ሁኔታ ነው ያለው፣ እንኳን በየቀኑ ሄድ። ምክንያቱም የራሳቸው ቤተክርስቲያን የሌላቸው አሉ እና ላይሄዱ ይችላሉ። ግን በቀን ሁለት ጊዜ አሁን እንደ ፍትሐ ነገሥት እናውራና የፍትሐ ነገሥት መምህራን እንዳዘዙን በቀን ሁለት ጊዜ ቤተ እግዚአብሔር ሄዳችሁ ጸልዩ ተብለናል። ለምን? ክርስቶስ ሁለት ጊዜ መጥቶ ስለሚጎበኘን ነው።
በቀዳማዊ ምጽአቱ በዳግም ምጽአቱ የምንለው ማለት ነው። ለዚያ ምልክት እንዲሆን በቀን ሁለት ጊዜ እንሄዳለን ወደ ቤተ እግዚአብሔር። ከዚያ ውጭ ያለው ግን በስፍራው ሁሉ ነው የሚለው ቅዱስ ጳውሎስ ቅድም የጠቀስኩት ጢሞቴዎስ 2:8 ላይ ያለው በስፍራው ሁሉ ነው የሚለው እና የትኛውም ስፍራ ላይ ሆነን የምንጸልይባቸው ሁኔታዎች ይኖራሉ ማለት ነው። ለምሳሌ ምግብ ጸሎት ሊሆን ይችላል አይደል? ወይም ደግሞ የ6 ሰዓት የ9 ሰዓት ጸሎት ሊሆን ይችላል። የሰባቱ ጊዜያት ጸሎት የምታደርስ ከሆነ አንተ ያለበት ቦታ ላይ ሆነ ነው የምትጸልየው። እንዲያውም ይላሉ ማቴዎስ 6ን ሲተረጉሙ መምህራኑ ምን ይላሉ? አቡነ ዘበሰማያት አጭር ጸሎት ሆና የተሰራችው ቋሚ ለጓሚ ባለበት በስፍራው ሆኖ እንዲጸልያት ነው ይላል። ከብት የሚጠብቅ እረኛ፣ አገር የሚያስተዳድር ዳኛ ባለበት ስፍራ ሆኖ እንዲጸልያት ነው። አጭር ሆና የተሰራችው ግን አጭርም ብትሆን በንባብ ነው እንጂ ያጠረችው በምስጢር 80 ዶ መጻሕፍትን አካታ ይዛለችና በሚል ያችን አጭር ጸሎት ሁሉም ባለበት ቦታ ሆኖ እንዲያደርስ ታዟል ማለት ነው። እና የትኛውም ቦታ ላይ ሆኖ አንድ ሰው ሊጸልይ ይችላል። ገበሬ በእርሻው፣ ነጋዴ በንግዱ ስፍራ ላይ ሆኖ እንዲጸልይ ነው የታዘዘው እና የግድ ቤተክርስቲያን መጥቶ ቅድም ያልናቸውን ቅድመ ሁኔታዎች አሟልቶ ይጸልያል ተብሎ አይታሰብም። ቱታውን እንደለበሰ ሊጸልይ ይችላል ማለት ነው። እንደዛ አድርጎ መጸለይ።
ምንን እንጸልይ የሚለውን ጥያቄ አያይዘው መለሱልኝ ውስጤ ስለነበረ፣ ስለዚህ እንድንጸልይ የታዘዝነው አቡነ ዘበሰማያትን ነው ማለት ነው።
ዋናው አቡነ ዘበሰማያት ነው።
ግን አንዳንድ ጊዜ የተለያዩ የጸሎት አይነቶች አሉ። መዝሙረ ዳዊት፣ ውዳሴ ማርያም እንዴት ነው ቅደም ተከተል አላቸው?
አቡነ ዘበሰማያትን በምንጸልይበት ጊዜ እሱን አልፈን ደግሞ ሌላ መጸለይ ካሰብን መዝሙረ ዳዊት ነው የታዘዘው። ወይኩን ጸሎትክሙ መዝሙረ ዳዊት ነው። በተለይ የሌሊት ጸሎት የሚጸልዩ ሰዎች ሆኖላቸው ተሳክቶላቸው ተነስተው የሚጸልዩ ሰዎች መዝሙረ ዳዊት እንዲጸልዩ ታዘዋል። በአበው ሕይወትም ስንመለከት እንደዚያ ነው። አሁን ገድለ ተክለ ሃይማኖት ስትመለከት መዝሙረ ዳዊት ነበር የሚጸልዩት እሳቸው ራሳቸው አጋንንትን ሲያባርሩበት የነበረው ያ ትልቁ ጸሎት መዝሙረ ዳዊት ነው። ስለዚህ መዝሙረ ዳዊት በቅዱሳን ሕይወት ውስጥ በጣም በብዙ ጊዜ በአቡነ ገብረ መንፈስ ቅዱስ ገድልም ስንመለከት 40 ጊዜ ይዘልቁት ነበር ይላል በቀን። ስለዚህ መዝሙረ ዳዊት ልብሳቸውም ምግባቸውም ሆኖ ነው የምንመለከተው እና አሁንም በእኛም ዘመን ሳይቀር የነበሩ መምህራን፣ ትልልቅ መምህራን ያሉ መምህራን አሁንም መዝሙረ ዳዊት እየጸለዩ ነው የሚጓዙት በሚጓዙበት ጊዜ ሁሉ ማለት ነው። የትም ቦታ ሲሄዱ መዝሙረ ዳዊት እየጸለዩ ነው የሚጓዙት። ለምን? መዝሙረ ዳዊት ከምስጋናዎች ሁሉ የሚበልጥ ትልቅ ምስጋና ስለሆነ በጣም ብዙ ምስጋናዎች አሉት ወደ እግዚአብሔር የምናቀርባቸው እና እሱን ማድረስ የሁሉ ጊዜ ስራቸው አድርገው እንትን የሚሉት እና መዝሙረ ዳዊት ሊሆን ይችላል። ከዚያ ቀጥሎ ከዚያ ደግሞ በተለየ ሁኔታ እንደየፍቅሩ ውዳሴ ማርያም፣ የእመቤታችን ፍቅር ያለው ሰው ውዳሴ ማርያም ይጸልያል። መልክአ ማርያም፣ መልክአ ኢየሱስ ይጸልያል። ሌሎችንም ነገሮች አባቶቻችን በቀኖና የመዘገቡልንን ያሳዩንን የሰሩልንን የጸሎት መጻሕፍት ሁሉ ልንጸልይ እንችላለን ማለት ነው። እንደዛ ባለው ሁኔታ ነው እንግዲህ ጸሎታችንን የምናስቀጥለው እንጂ ከአቡነ ዘበሰማያት የማይጀምር የለም። ምንም የማይጸልይ ከሆነ አንድ ሰው ሌላ ባይጸልይ በቀን 12 አቡነ ዘበሰማያት በእያንዳንዱ ጊዜ ግን መጸለይ ይገባዋል።
በቀን 12፣ በቀን ማለት በ24 ሰዓት ውስጥ።
በ24ቱ ሰዓት ውስጥ ሰባት ጊዜ ማለት ነው።
በ3 ሰዓት 12፣ በ3 ሰዓት 12።
ከሶስት ስግደት ጋር ነው የሚለው። እንደው ፍትሐ ነገሥታችን መስገድ በሚቻልበት ቀን ከሆነ ከሶስት ስግደት ጋር አንድ አቡነ ዘበሰማያት፣ ከሶስት ስግደት ጋር አንድ አቡነ ዘበሰማያት እያለ 12 ጊዜ ይጸልያል ማለት ነው።
ለዛች ሰዓት 12 ጊዜ አቡነ ዘበሰማያትን መድገም አለበት ማለት ነው። ስለዚህ የመጀመሪያው የጸሎት ጊዜው 3 ሰዓት ከሆነ በ3 ሰዓት ጸሎቱ ሰዓት ጊዜ 12 አቡነ ዘበሰማያትና ሶስት ስግደት ያስፈልገዋል ማለት ነው። እንደዛ ነው።
እንደዛ ነው። 12 አቡነ ዘበሰማያት ሶስት ስግደት 36 ማለት ነው በአንዱ እንደዛ አድርጎ ይጸልያል ማለት ነው። ማናቸው ባህለ ሃይማኖት የሚል መጽሐፍ ያዘጋጁት አንድ ሊቅ እሳቸው ስማቸው ተረሳኛውን ባህለ ሃይማኖት የሚል መርሃ ጽድቅ ባህለ ሃይማኖት የሚል መጽሐፍ አላቸው። እሳቸው 12 ጊዜ መጸለያችን የአብ የወልድ መንፈስ ቅዱስ ስም 12 ስለሆነ ነው ብለዋል። ፊደላቱ ሲቆጠሩ 12 ናቸው። አብ ወልድ መንፈስ ቅዱስ የሚለውና ለፈጣሪያችን የምናቀርበው መስዋዕት መሆኑን ማረጋገጫ እንዲሆን ነው ብለዋል። በተጨማሪም ግን በ12ቱም ጊዜያት እንበድላለን እና በእነዚያ ሁሉ ጊዜያት የበደልኩትን በደል ይቅር በለኝ ለማለት ነው። እግዚኦ መሐረነ ክርስቶስ 12 ጊዜ እንበል እንል የለ፣ ልክ እንደዛ ሁሉ 12 ጊዜም ጸሎት እናደርሳለን። አቡነ ዘበሰማያት ቢበዛ 12 ደቂቃ ነው የሚፈጀው እውነት ለመናገር።
እውነት ነው። ኧረ እንደው ከመብዛቱ አንጻር ሳይሆን እንደው ቁጥር ተሰፍሮ እንዲቀመጥላቸው ስለሚፈልጉ ነው። የኛ
እንደው ሰዎቹ እንዳይከብዳቸውም ነው። አሁን 12 አቡነ ዘበሰማያት ከባድ መስሎ ሊታይ ይችላል፣ ግን እያንዳንዱ ከአንድ ደቂቃ በላይ የሚፈጅ አይመስለኝም በእኛ አደጋግም።
በእኛ ፍጥነት ማለት ነው። ምክንያቱም እኛ ምስጢሩን እያሰላሰልን ጣዕም ኖሮት እየደጋገም ነው ምንሄድ። አባቶቻችን ሲጸልዩ እየጣፈጣቸው እየመላለሱ ነው።
አዎ፣ እንደውም ኢየሱስ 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 ክርስቶስ ከመ ይስረይ ለነ ኃጣውኢነ እያሉ ይደጋግማሉ። እንደውም
ጣዕም ነው ሲጣፍጣቸው ነው እንደዛ። ከጣዕመ መድገም መልካም ነው አይደል? እና እየጣፈጣቸው አያልፉትም ቶሎ። እነሱ እንደዛ ናቸው። እኛ ግን ባለችን መቼም በዚህ እንደ ነገሩ እያደረግን ቢያንስ ይህን ማድረስ መልካም ነው ለማለት ነው። 12 አቡነ ዘበሰማያት በእያንዳንዱ ጊዜ እናደርሳለን። ይችን በቃሉ የሚያጠና ስለሚኖር ሁሉም በቃሉ ስለሚያጠናት በተለያየ ቋንቋ ባለበት ቦታ ሆኖ ሊጸልያት ይችላል። መጽሐፍ እንኳን ዘርግቶ መጸለይ ባይችል ማለት ነው። ይችን ግን እየተጓዘ ምን እያለም ሊጸልያት የምትችል መሆኗን መገንዘብ ጥሩ ነው።
መልካም። እዚህ ጸሎት ላይ ግን እያነሱ በግዕዝ ብቻ ካልሆነ የሚል አቋም አንዳንዴ ሲያንጸባርቁ እመለከታለሁ። እና እውነት ጸሎት በምን ቋንቋ ሊጸለይ ይገባል? እንደው በግዕዝ ብቻ ነው ወይስ?
የኢትዮጵያ ቤተክርስቲያን ባህል ነው እንጂ እኮ በግዕዝ መጸለይ በሌሎች ቤተክርስቲያናት የለም። የምትጸለይ የኢትዮጵያ ቤተክርስቲያን ብቻ አይደለችም አይደል? የግብፅም ትጸለያለች፣ የሶሪያም ትጸለያለች። የምትጸለየው በእኛ አይደለም፣ በራሷ ቋንቋ ነው። ለምሳሌ አንዳንዴ ምን አለ መሰለህ፣ የግብፅ ቤተክርስቲያን የለመደችው መጀመሪያ በቅብጥ ቋንቋ መጸለይ ነው። በኋላ አረብኛ መጣ። በኋላ ጸሎቶቿን ሁሉ በአረብኛ ማዘጋጀት ጀመረች። እንደዛ ነው የሆነው። ቋንቋ ሊቀያየር የሚችል ጉዳይ ነው። የሆነ ጊዜ ላይ ሊለማም ሊጠፋም የሚችል ጉዳይ ነው። በግዕዝ መጸለይ በአባቶቻችን በትውፊታችን መሰረት እና ብዙ መጻሕፍትም የተዘጋጁት በግዕዝ መጸለይ ስለሆነ፣ በግዕዝ እንድንጸልይ ስለሆነ በግዕዝ መጸለይን ብዙ ሰው ይወደዋል እንጂ ከዛ በተረፈ በየትኛው ቋንቋ ብንጸልይ እግዚአብሔር ፊት የማይደርስ ቋንቋ የለም፣ የማይደርስ ጸሎት የለም፣ እግዚአብሔር የማይሰማው ቋንቋ የለም ለማለት ነው። እንኳን እኛ አንደበታችን ተፈቶ እየተናገርን ዮሐንስ በማኅፀን ውስጥ ሆኖ የሰገደው ስግደት እኮ ተመዝግቧል አይደል እንዴ? በደስታ ዘለለ ተብሎ የተመዘገበው ያ ጸሎት፣ ያ ነገር፣ ያ ክንውን በራሱ ታሪክ ሆኖ ተመዝግቧል። ያ ማለት አንደበት እንኳን ያልተቃናለት ያ ሰው የተናገረው ይታወቃል ማለት ነው። እንደው እኔ በጣም የሚገርመኝ እውር ሆኖ ያዩት፣ ዲዳ ሆኖ የተናገሩት ሰዎች ናቸው። እና እውር ሆኖ ያዩት ሰዎች በመጀመሪያ ክርስቶስን በማየታቸው ነው በኋላ ዓይናቸው የበራላቸው እንጂ መጀመሪያ አይደለም የበራው። ክርስቶስን ባያዩት ሊበራ፣ ምክንያቱም ስላዩት ነው አድነን ያሉት። ተሣሃለነ ወልደ ዳዊት ብለው የጸለዩት እኮ ስላዩት ነው አይደል? መጀመሪያ ስላዩት ነው። እና ከመናገራችንም በፊት እኮ በልባችን ውስጥ እግዚአብሔር መውደዳችን በራሱ ነው ጸሎቱ። ትልቁ ጸሎት እኮ እሱ ነው። እና የመጀመሪያው ጸሎት እንዲያውም ከቋንቋ በፊት ነው። ቋንቋ እኮ የምንናገረው ነገር ነው። ሀሳብ ሆኖ ገና እግዚአብሔር ያውቀዋል ወይም ያየዋል ማለት ነው። እና እዚያ ላይ ነው እንዲያውም ስራው የተሰራው እውነት ለመናገር። ስለዚህ የትኛውም ቋንቋ እንናገረው፣ በየትኛውም ቋንቋ እናቅርበው፣ ለምንድን ነው የማይደርሰው? በእግዚአብሔር ፊት የማይደርስ ጸሎት የለም። በየትኛውም ቋንቋ ሰው በሚችለው ነው እንደው መጸለይ ያለበት። በግዕዝ ብቻ ነው መጸለይ ያለብኝ ብሎ የማይሰማውን ቋንቋ ባይጸልይ እንደውም መልካም ነው እውነት ለመናገር። ምክንያቱም በደንብ ተመስጦ እንዲመጣለት ነው። ምስጢሩን እየሰማው ቢጸልይ ተመስጦ ስለሚመጣለት ይረዳዋል ተመስጦ እና በሚሰማው ቋንቋ ነው እንደውም መጸለይ ያለበት የሚል ነው እንግዲህ ያለኝ እምነት ማለት ነው።
በጣም መልካም። ጸሎት እንዲያደርጉ የታዘዙ የተለዩ ሰዎች አሉ?
ጸሎት ለሁሉም ነው የታዘዘው። አምላካችን ኢየሱስ ክርስቶስ ባስተማረው ትምህርት ይታወቃል። ትምህርቱ የተሰጠው ለሁሉም ነው። ማቴዎስ 6:5 ላይ ትምህርቱ የተሰጠው ለሁሉም ሆኖ አሁን ሶስቱ የምግባር አለቆች የምንላቸው፣ አርእስተ ምግባራት የምንላቸው ምጽዋት፣ ጾም፣ ጸሎት የምንላቸው እነዚህ ሶስቱ አብረው የሚሄዱ ነገሮች ናቸው። ሶስቱም የተሰጡት ለሁሉም ነው። ሐዋርያትን ለብቻ ወስዶ ወደ ፈተና እንዳትገቡ ትጉና ጸልዩ ብሏቸዋል አይደል? ይሄ ግን ከዛ በተለየ ሁኔታ ወሶበ ትጸልዩ ኢትኩኑ ከመ መደልዋን፣ ስትጸልዩ እንደ ግብዞች አትሁኑ የሚል መልእክት አስተላልፏል። ይሄ ለሁሉም ነው። ወአንተሰ ሶበ ትጼሊ ባእ ቤተከ ወዕጹ ኆኅተከ ነው። ወደ ቤት ገብተህ አንተ ሲል እኮ ጴጥሮስን አይደለም፣ ሁሉንም እዛ ውስጥ ያሉትን በሙሉ ነው።
በወንድ አንቀጽ አድርጎ የጠራው
እንዳለ። አንተ ግን በምትጸልይበት ጊዜ እንዲህ አድርግ፣ እንዲህ አድርግ ብሎ ከግብዞች የተለየ ጸሎት መጸለይ እንዲገባቸው ነግሯቸው ነው ያለፈው ማለት ነው። እና ለማንኛውም ሰው ጸሎት የግድ ነው ማለት ነው። የተማረ ያልተማረ፣ ሀብታም ድሃ ሳይል ነው መጸለይ ያለበት ሁሉም ሰው። እንደየፍቅሩ መጠን ሊያንስ ሊበዛ ይችላል እንጂ ጸሎት ሳይደርስ የሚውል የለም። እንኳን እኛ አሕዛብ ሳያደርሱ አይውሉም። ወደ አማልክቶቻቸው ይጮሃሉ፣ ለአማልክቶቻቸው ጩኸት ያቀርባሉ፣ ልመና ያቀርባሉ ማለት ነው። እና እንኳን እኛ ሌላውም ሰው ያቀርባል። በዚያውም ላይ እንዴት አንተ ፍጡር ሆነህ ጨለማውን ወስዶ ብርሃን ሲተካልህ እንዴት ሳታመሰግን ትቀበላለህ? የሆነ ሰው ባትሪ ቢያቀብል thank you አትልም?
እግዚአብሔር ከሰማይ ላይ ብርሃን ሲያፈልቅልህ እንዴት እግዚአብሔርን ማመስገን ይሳንሃል? እንደዛ እኮ ነው ማየት ያለብን። እግዚአብሔር ምንም አላደረገልኝም ማለት እኮ ነው። ዛሬ ሳልጸልይ ዋልኩ ማለት፣ ሳላመሰግነው ዋልኩ ማለት ዛሬ እግዚአብሔር ዛሬ ለእኔ ምንም አላደረገም እያልኩ ነው ማለት ነው። እንጂ አንተ ከዚህ አንስተህ 4 ኪሎ ሸኝተኝ ስትመጣ አድርሰኝ አመሰግናለሁ ሳልልህ ወርዳለሁ እንዴ? ከመኪና ስወርድ ወይ ከፍዬ ነው መውረድ ያለብኝ? ከሆነም እንኳን ግን እግዚአብሔር እጅና እግር ሰጥቶ እንደፈለግ ተንቀሳቀስበት ብሎ በነፃ ይህን ካደረገልህ በተጓዝክ ቁጥር እንዴት አታመሰግንም? ይህም ባያደርግልህ ኖሮ እኮ አንተ እየተንከባለልክ ነው ልትሄድ የምትችል የነበረው። እና እግር የሌላቸውም እኮ አሉ መጓዝ ያልቻሉ ማለት ነው። እና ከዛ ሁሉ ለይተህ እግር የሰጠኝ እንድጓዝ ዛሬ እኮ ፈቃድ መፈጸም የቻልኩ አንተ ጋር መጥቼ እዚህ መቀረጽ የቻልኩ እግዚአብሔር እግር ስለሰጠኝ ነው፣ ተጉዤ ነው። እና ማመስገን ያለብኝ ይህንን ለሰጠኝ አምላክ ነው። ሳትጸልይ ዋልክ ማለት በእያንዳንዱ ቀን ምንም ዛሬ እግዚአብሔር ያደረገልኝ ነገር የለም ብሎ መካድ። ስለዚህ መጸለይ በእያንዳንዱ ቀን ማንኛውም ሰው ነው መጸለይ።
ስለዚህ ውዴታ ሳይሆን ግዴታም ነው ማለት ነው። ለእግዚአብሔር የሚቀርበው ግዴታው ነው ማለት ነው ማቅረብ ያለበት።
ኩሉ ነፍስ ይሴብሖ ለእግዚአብሔር ነው። ምስጋና ፍጥረት ሁሉ እግዚአብሔርን ያመሰግነዋል ተብሎ ነው የተፈጠረበትም አንዱ ዓላማ ነው።
የተፈጠረበትም ዓላማ ነው።
እና መጸለይ ወይም ደግሞ ማመስገን ያው ግዴታ ነው የሚሆነው ማለት ነው።
ሳይጸልዩ መኖር ይቻላል ግን አይደል?
ሳይጸልዩ መኖር ይቻላል ግን ምን አለ መሰለህ፣ አንደኛ ውለታ ቢስ መሆን ነው።
ትክክል።
ሁለተኛ ደግሞ ወደፊት የምትሄድበትን መንገድ አታውቀውም። ያንንም ለማስተካከል አለመሞከር ነው። እንዲሁ ዝም ብሎ መኖር ማለት ነው። ወደፊት የምትሄደውንም እኮ ጸሎትህ ነው የሚያስተካክልልህ። ትዳር ብትይዝ፣ ስራ ብትይዝ፣ ገንዘብ ሀብታም ብትሆን፣ ብትነግድ፣ ምንም ብትል እየጸለይክ ያደረግከው እንደሆነ ወደፊት ነገሮችን ሁሉ እግዚአብሔር እያሳካልህ ነው የሚሄደው ማለት ነው። የሐና መካንነት በምንድን ነው የጠፋው? በጸሎት አይደለም እንዴ? በጸሎት ነው እኮ የጠፋው። የአረጋዊው ስምዖን ምኞት የተፈጸመው በጸሎት እኮ ነው። በኋላም ሕይወቱ የተጠናቀቀችው ከዚህ በኋላ አንተን አይቼ ሌላ ማየት አልፈልግም ብሎ ያጠናቀቃት ሕይወቱን በምንድን ነው? በጸሎት ነው ያጠናቀቀው እኮ። እመቤታችን ጌታን ከጸነሰች በኋላ ምንድን ነው ያደረገችው? ወደ ጸሎት ነው የገባችው አይደል? ነፍሴ እግዚአብሔርን ታላቅ ታደርገዋለች ወደሚል ምስጋና ነው የገባችው። እና ማንኛውም ሰው የእግዚአብሔር ሰው ተደርጎለት ያልጸለየ ያላመሰገነ የለም፣ እንዲደረግለትም ያልለመነ የለም። ሳትጸልይ ኖርክ ማለት እኮ ምንም እንዲደረግልኝ አልፈልግም ይበቃኛል ብሎ ማለት። እንዲያውም አንዳንዴ ምን ይላሉ፣ የትርጓሜ ቤት ቋንቋ ነው በእርግጥ ግን በአባባልም የሀብታም ጸሎት አጭር ናት ይባላል። ለምን የሰጠኝን አትንሳኝ ብሎ ብቻ ነው የሚያቆሙ ለማለት ነው። የሀብታም ጸሎት ልመናው ትንሽ ናት ለማለት ነው። የሰጠኝን አትንሳኝ፣ ጤናዬን ጠብቅልኝ ምናምን ብሎ ነው የሚሄደው።
በጣም መልካም። ከጸሎታችን ጋር አብረን ልናከናውናቸው የሚገቡ ተግባራቶች አሉ?
አብረን እናከናውናቸው የሚገቡ ነገሮች ምንድናቸው መሰለ? አንደኛው እምነት ነው፣ በማመን መጸለይ ነው። ማንኛውም ሰው እንደ ግብዞች አትጸልይ የተባለው ለዚህ ነው። በነገራችን ላይ እንደ ግብዞች አትጸልይ የሚለው ሁለት ነገር ተሰጥቷል እዛው ወንጌሉ ላይ ስትመለከት፣ አንደኛው ፍቅር የሌለው ወይም ደግሞ እምነት የሌለው ጸሎት ነው የሚያቀርቡት እነሱ ለሰው ታይታ ብቻ ነው የሚያቀርቡት፣ ሰው እንዲያያቸው ነው ይሄ መንገድ ላይ ሆኖ የሚያቀርቡት እንጂ አምነውበት አይደለም የሚለው ነው። ሁለተኛው ደግሞ እነዚህ ግብዞች እንደው ጸሎት በማርዘም ብቻ ጽድቅ የሚገኝ የሚመስላቸው ናቸው። ምንም ውስጡ ፍቅር የሌለው ምንም ተመስጦ የሌለው ዝም ብሎ ማስረዘም ንባብ መንዳት ብቻ መስሎ የሚታያቸው ሰዎች ናቸው ማለት ነው። አንዳንዴ እኮ ይኸውልህ በግራም ተመዝነውና በኪሎ ግራም ተመዝነው ዋጋቸው እኩል ላይሆን ይችላል። በኪሎ ግራም ተመዝኖ 1 ኪሎ ግራም ሞልቶ ግን ከ1 ግራም ወርቅ ጋር እኩል ላይሆን ይችላል። 1 ኪሎ ግራም ጤፍ የ1 ግራም ጤፍ የወርቅ ዋጋ ላይሆን ይችላል ዋጋው። እና የመብዛቱ ጉዳይ አይደለም፣ ዋጋ የማውጣቱ ጉዳይ ነው። እና ዋጋ የማሰጠቱ ዋጋ የማውጣቱ ጉዳይ ላይ ትኩረት ማድረግ ይገባል። የመብዛቱ ጉዳይ አይደለም። እንደ ግብዞች አትጸልዩ የተባልነውም ለዚህ ነው። በማመን ዋጋ ልናገኘው በምንችለው ሁኔታ መጸለይ አንዱ እሱ ነው። አምነህ ጸልይ ከጸሎት ጋር አብሮ የሚሄደው ትልቁ ነገር እሱ ነው። እንግዲህ መቼስ በዓለሙ ይሄ ልብስ ከዚህ ልብስ ጋር ይሄዳል ይባል የለ፣ ይሄ ምግብ ከዚህ ምግብ ጋር ቢበላ ጥሩ ነው ይባል የለ። ልክ ጸሎትም አብረውት ሊሄዱ የሚችሉ ነገሮች እንዳሉ ደግሞ ማሰብ ይገባል ማለት ነው። ስለዚህ አንዱ ምንድነው እምነት፣ አምነህ ጸልይ ነው። እያንዳንዱ ሰው ሲጸልይ አምኖ መጸለይ ያለበት። አሁን እየተናገርኩ ያለሁት በፈጣሪ ፊት ነው። አሁን እየጠራ ያለሁት የፈጣሪን ስም ነው። አሁን እያቀረብኩት ያለሁት ለፈጣሪ መስዋዕት ነው ብሎ አምኖ ማቅረብ አለበት። ልክ መቅደስ ውስጥ ገብቶ እንደሚሰዋ ካህን ሆኖ ማለት ነው። መጸለይ ይኖርበታል በማመን። ሁለተኛው ደግሞ ከዚህ ጋር አብሮ ሊሄድ የሚችለው ነገር ምንድን ነው? ስግደት። በምንጸልያቸው ጸሎቶች ውስጥ የስግደት ትእዛዛት ይኖራሉ። ለምሳሌ ሰግድ ለአብ ወወልድ ወመንፈስ ቅዱስ አሐቲ ስግደተ ይላል። እየሰገድክ ብታቀርበው መልካም ነው። ይሄ አንዱ ነው።
እንግዲህ ከጸሎት ጋር አብረው ከሚሄዱ ነገሮች ማለት ነው። ሶስተኛው ቅድም ስንለው እንደነበረው እንባ፣ ቅዱሳን በጸሎታቸው ውስጥ ከእንባ ጋር ነበር የሚያቀርቡት። እንደ አባ አርሳኖስ ያሉት እዛ እድሜ ዘመናቸውን ያለቅሳሉ። እንደ ዮሐንስ ወንጌላዊ ያሉት እድሜ ዘመናቸውን ያለቅሳሉ። እኛ ደግሞ ቢያንስ ኃጢአታችን ትዝ ትዝ ስትለን ማልቀስ ይገባናል። በአንደበታችን እየጮህን ከዓይናችን ደግሞ ውሃ እያፈሰስን የጸለይን እንደሆነ እግዚአብሔር ፈጥኖ ይቅር ስለሚለን ነው። ሕፃናት የሚያደርጉት ማለት ነው። ይጮሃሉ፣ እንባቸውንም ያፈሳሉ። ያን ጊዜ እናት ምን ትላለች? ትራራለች፣ ከወሰነችው ውሳኔ ትመለሳለች ማለት ነው። አባትም ሆነ እናት እንደዛ ነው የሚሆነው። ልክ የሚጸልይ ሰው ያለቀሰ እንደሆነ የእናቱን ቀሚስ ይዞ እየጎተተ እናቱ ይቅር እንድትለው የሚለማመጥ ሕፃን ልጅን ይመስላል ማለት ነው። ያንን ሕፃን ልጅ ጥላ ወደ ስራ አትሄድም እናት። እግዚአብሔርም ልክ እንደዚያ ነው። ካልባረከኝ አልለቅህም። ይሄ እኮ ተማጽኖ ነው። ልብሷን ይዞ እንደ መማፀን ያለ ነው እና ካልባረከኝ አልለቅህም። ይሄ ጸሎት ነው በራሱ። እንዲህ አይነት ጸሎት መጸለይ ይገባል ከእንባ ጋራ ማለት ነው። በተጨማሪ ግን ምጽዋትና ጾም ቢኖር መልካም ነው። እነዚህ ተጋጋዥ ናቸው፣ ተባባሪ ናቸው ማለት ነው። መቼም አንድ መድኃኒት መድኃኒት የሚያደርጉት ተባባሪ አካላት ናቸው አይደል? የምግብ ጉዳይ፣ ሌሎች ሌሎች ጉዳይ ታደርግለታለህ እና እሱ አብሮ መታሰብ አለበት እና በጸሎት ፕሮግራማችን ውስጥ አብረው ሊካተቱ የሚገባቸው ምጽዋት። ሌባ ሆኖ መጸለይ አይገባውም በእውነቱ። ንፉግም ሆኖ ብቻውን እየበላ ወንድሞቹ በረሃብ እየሞቱ ቢጸልይ ምን ጥቅም አለው? እስመ እግዚአብሔር ይጠራል፣ ግን ደግሞ ባልንጀሮቹ እዛ ወድቀው ሲያይ ደግሞ ብቻውን እየበላ ብቻዬን ይድላኝ ብቻዬን ደስ ይበለኝ ብሎ የሚያስብ ሰው ከሆነ ጸሎቱ ኢምንት ነው የሚሆንበት እና ሲጸልይ አብሮ ከምጽዋትም ጋር፣ ለዚህም ነው እነዚህ ትምህርቶች አንድ ቀን የተሰጡት። ለዚህ ነው እነዚህ ትምህርቶች አንድ ቀን የተሰጡ ትምህርቶች ናቸው። ጸሎት፣ ጾም፣ ምጽዋት ከማቴዎስ ምዕራፍ 6 ከቁጥር 1 ጀምረህ እስከ 16 ድረስ ብትመለከተው እነዚህ ናቸው የተሞሉበት በመጽሐፉ ላይ ማለት ነው። እና ይህን አብሮ ሊያደርግ ይገባዋል ነው። አራተኛው ይቅርታ ነው። ይቅር መባባል። አሁን እንዲያውም አቡነ ዘበሰማያት ልክ ካስተማረ በኋላ ጌታ ምን አስገብቶበታል? በመሀል የይቅርታ ትምህርት አስገብቶበታል። ባልንጀሮቻችሁን ይቅር ብትሉ ኃጢአታችሁ ይቅር ይባልላችኋል ነው የሚለው። በማቴዎስ 5:23 ላይ የተጻፈው እንደዚያ ነው። ማቴዎስ 5:23 ላይ አሁን መባ ልታቀርብ ወደ ቤተ እግዚአብሔር ብትመጣ ነገር ግን ከወንድምህ ጋር አንዳች ነገር እንዳለ ትዝ ቢልህ መባህን አስቀምጠህ ሂድና ወንድምህን ታርቀና ከዛ በኋላስ መባህን አግባ። ለዚህ ጸሎት ከእርቅ በኋላ የሚፈጸም ጉዳይ ነው የሚሆነው ማለት ነው። እርቅ እኮ ነው የሚቀድመው። አሁን ጌታ መስዋዕት ሆኖ ቀረበ አይደል? መስዋዕቱን ከማቅረቡ ራሱን መስዋዕት አድርጎ ከማቅረቡ በፊት ምን አደረገ? እርቅ ፈጸመ ከአይሁድ ጋር። የሚያደርጉትን አያውቅምና ይቅር በላቸው። እርቅ ነው የሚቀድመው ማለት ነው መስዋዕት ከማቅረብ እና ብዙ መባ ከመስጠት እርቅ ይቀድማል። እነዚህ ነገሮች አብረው ከጸሎታችን ጋር ሊለዩ የማይገባቸው ጉዳዮች ናቸው። ጸሎታችንን ውኩፍ የሚያደርጉት፣ እግዚአብሔር እንዲቀበለው የሚያደርጉት ነገሮች ናቸው።
አባታችን ሆይም ላይ የበደሉንን ይቅርታ ነው።
የበደሉንን እኔ እኮ በጣም አንዳንዴ በጣም የሚገርመኝ ብዙ ሰው ውሸታም መሆኑ የምታውቀው በዚያ ነው። እውነት ይቅር መባባል አይፈልግም፣ ግን ያንን ጸሎት ይጸልየዋል። ሪፖርት እኮ ነው። በሌላ መንገድ አይተዋል። በእኛ አጠራራው የምንጥራው ብንል ሪፖርት ነው። የበደሉኝን ይቅር ብያለሁና አንተም ይቅር በለኝ እኮ ነው እያልክ ያለው፣ ግን አላልክም። እንዴት ብሎ ነው ቄሱ ከዲያቆኑ ጋር ሳይታረቅ እንዴት ይህን ጸሎት ይጸልያል? ምዕመኑ ከካህኑ ጋር ሳይስማማ እንዴት ይህን ጸሎት ሊጸልይ ይችላል? እንዴ ይህ እኮ የእርቅ ጸሎት ነው። እና ክርስትና በእርግጥ የእርቅ ሃይማኖት ነው በራሱ ከእግዚአብሔር ጋር በመታረቃችን ምክንያት የተቀበልነው ነው። እና እንደዚህ ባለ በእርቅ ሃይማኖት ውስጥ እየኖርን እርስ በርሳችን አለመተራረቅ ደግሞ በጣም ነውር ነው። እውነት ለመናገር በእግዚአብሔር ፊት መዋሸት ነው ዕለት ዕለት እና ያ እንዳይሆንብን እውነት ለመናገር ከጸሎታችን ጋር አብረን በእርቅ ውስጥ መኖር ማለፍ ይገባናል። አንዳንዴ ይቸገራሉ ምዕመናኑ። በእርግጥ ይህንን ነግረናቸው ሄደው ይቅር በሉኝ ይላሉ፣ ግን ይቅር የሚላቸው ሰው ያጣሉ። እንደዚህ ሲሆን እንደው እኔ ይቅር በሉኝ ብዬ ነበር ግን ይቅር አላሉኝም፣ ምን ላድርግ የሚሉ ሰዎች አሉ። እኛ እኮ የተጠየቅነው የሰውየውን ቂምና በቀል ከልቡ ነቅለን አውጥተን መጣል አይደለም የተጠየቅነው፣ እንደዛ አይደለም። ይቅር በለኝ ብለን የራሳችንን አውጥተን መጣል ነው የተጠየቅነው እንጂ አንተ የራስን ጫማ አውልቀህ ግባ ተባልክ እንጂ ሰዎቹ አድርገው ከገቡ እኮ የሚጠየቁት ራሳቸው ናቸው አይደል እንዴ? እንደዛ ነው የሚሆነው። ስለዚህ አንተ ግን ጫማን አውልቀህ ግባ፣ በቃ የታዘዝከው እንደዛ ነው። ትእዛዙ ጫማን ከእግርህ አውልቅ ነው የሚለው፣ አስወልቅ አይደለም የሚለው። እንደዛ ነው። እና ቂምና በቀልም ልክ እንደዛ ነው። አንተ ላታስወልቃቸው ትችላለህ፣ ግን ደግሞ ያንተን አውልቀህ ጥለህ አንተን ይቅር እንዲሉ በድለህ ከሆነ በተለይ ማለት ነው ይቅር እንዲሉ ለምነህ ብትገባ በእግዚአብሔር ፊት ጸሎትህ ተቀባይነት እንዲያገኝ ያደርገዋል ማለት ነው። መቅረዙ መብራቱን ከፍ አድርጎ በመያዙ ምክንያት የመብራቱ ጸዳል ሩቅ ይደርሳል አይደል?
አዎ።
ይሄ ደግሞ መቅረዝ ነው ለአንተ ለጸሎት መቅረዟ ይቅር ማለት ነው። እና መቅረዝ ላይ እንደቆመች መብራት በላት። ይቅር ብለህ የምታቀርባት ጸሎት ማለት በፍቅር ሆነ የምታቀርባት ጸሎት፣ ከምጽዋትና ከጾም ጋር የምታቀርባት ጸሎት በመቅረዝ ላይ እንደቆመች መብራት ማለት ናት። የትም ቦታ ታበራለች፣ ማንም ሊከልላት አይችልም ማለት ነው። ወይም ተራራ ላይ ያለች ቤት ማለት ነው። የትም ቦታ ያለ ሰው ያያታል። ለማንም አትከለከልም፣ አትጋረድም ማለት ነው። እና ጸሎት እንደዛ ባለው ሁኔታ ውስጥ ብትቀርብ መልካም ነው። ከዚህ ውጭ ያለውንማ በተለይ ማር ይስሐቅ ስትመለከት በቂም በበቀል ሆኖ የሚጸልዩት ጸሎት ከመ ዘርእ ዘወድቀ ማእከለ አስዋክ ነው ይላል። በእሾህ መካከል እንደወደቀ ዘር ነው። ምን ይጠቅማል? መብቀሉን አይተህ ደስ ይላል፣ ግን እሾህ አጣብቆ ያስቀረዋል። ለፍሬ ሳይበቃ ይቀራል ማለት ነው። ምንም ጥቅም የለውም ማለት ነው።
እንዴትስ ማጨድ ይቻላል? እሾህ ይወጋል።
ምንም ገብተህ እንኳን ማውጣት አትችልም። ሁልጊዜ ሲያደማህ ነው የሚኖር ማለት ነው። ጸሎቱ ለመስተቀይምም እንደዛ ናት። የቂመኛ ሰው ጸሎትም ልክ እንደዛ ናት የምትሆነው ማለት ነው። እና የመጀመሪያው እርቅ ነው። በነገራችን ላይ በክርስትና የትኛውንም ተግባራት ስናደርግ በእርቅ ብናደርገው መልካም ነው። እግዚአብሔር እንዲታረቀን ነው ክርስቲያን የሆን ነው። በሕይወታችን ዘመን ሁሉ ከእግዚአብሔር ጋር እርቅ እንፈልጋለን። ከእግዚአብሔር ጋር ለመታረቅ ደግሞ የመጀመሪያው አስታራቂ ጉዳይ ከወንድሞቻችን ጋር በእርቅና በፍቅር መኖር ነው። እሱን ማድረግ ይገባናል ለማለት ነው። እነዚህ አብረው ከጸሎታችን ጋር ቢቀርቡ የሚገባቸው ነገሮች ናቸው። ሌሎችም አሉ። ትህትና የመሰለውን በትህትና ሆነን ባንጸልይ፣ እውነት ለመናገር በትዕቢት ሆነን የምንጸልየው ጸሎት የትም አይደርስም። ያ ፈሪሳዊ እንዳቀረበው እኮ ነው። ምንም አይጠቅምም። ጸድቆ የገባ በትህትና ያቀረበው ነው እና በትህትና ሆነን ኃጢአተኛነታችንን እያመን ብናቀርበው ግን እግዚአብሔር ጸሎታችንን ይቀበለናል የሚለውን ነው አብረን እናስኬደው የምንችለው።
በጣም መልካም። የተወደዳችሁ ቤተሰቦቻችን በክፍል አንድ የነበረን ቆይታ ይህንን ይመስላል። እንደተከታተላችሁት እጅግ ጥሩና አስተማሪ የሆኑ ውይይቶችን አድርገናል፣ ትምህርቶችን ተምረናል። ሳምንት ደግሞ ከዚህ የቀሩትን ሀሳቦች በሰፊው እናነሳለን። እስከ ሳምንት ቸርን ሰንብት።